ሻሎም ሻሎም ሻሎም፣ ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ የእርስዎ የሚተንፍሱ ሳምንታዊ ፕሮግራም ነው። መሰረታችን ቃሉ፣ ትምህርታችን ለሁሉ፣ ተሳታፊዎቻችን ሰው ሁሉ ነው። በዚህ ፕሮግራም በጋብቻ ዙሪያ ያሉ ችግሮች መነሻቸው ብቻ ሳይሆን ማርከሻቸውም አብሮ ይሰጣል። በዚህ ፕሮግራም በሕይወታችን ዙሪያ ላሉ ችግሮች ሁሉ መገለጫቸውን፣ መውጫቸውን፣ ማሳለጫቸውንና ማምለጫቸውን ሁሉ አብሮ ይዘጋጃል። በአጠቃላይ በዚህ ፕሮግራም ጥበብ ይለቀቃል፣ ጠብ ይጠናቀቃል። የእግዚአብሔር ሥራ ይገለጣል፣ የሰይጣን ሴራ ይጋለጣል። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎም ይተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ዛሬ እግዚአብሔር መልካም ቃል፣ መልካም መልእክት ለእናንተ አለው። ግራ ለተጋባችሁበት፣ ወደ ማን ልሂድ ላላችሁበት ችግራችሁ፣ ምክር ለምትፈልጉበት፣ ትምህርት ለምትፈልጉበት፣ ወደ የት ሄጄ ልተንፍስ ላላችሁት ሁሉ እግዚአብሔር ዛሬ መልሱን ይሰጣል። ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ያላገቡ ያገባሉ፣ ያልተግባቡ ይግባባሉ። ዛሬ በዚህ ፕሮግራም እግዚአብሔር በምክሩ፣ እግዚአብሔር በቃሉ ያላገቡ እንዲያገቡ ምሪት ይሰጣል፣ ፈቃዱን ይገልጣል። የተጋቡ ደግሞ እንዲግባቡ እግዚአብሔር ምክር ይሰጣል። የተጋባ ሁሉ ይግባባል ማለት አይደለም። ስንት የተጋባ ግን ግራ የተጋባ አለ በየቤቱ። እግዚአብሔር ዛሬ በቃሉ ያላገቡ እንዲያገቡ፣ የተጋቡ እንዲግባቡ ምክር ይሰጣል። ፍቅራችን ይጨምራል። የፍቅራችን ጠላት ይንጫረራል፣ ያራል፣ ይወገዳል ማለት ነው። ዛሬ በምክሩ ትህትና ይለበሳል፣ ትዕቢት ደግሞ ይፈርሳል። አላኖር ያለ ትዕቢት፣ አላስወጣ አላስገባ ያለ ትዕቢት እሱ ይወድቃል። በቃሉ እግዚአብሔር ይጥለውን። ትዕቢተኛውን እግዚአብሔር ልቡን ይፈውስና እነሆ ይመልሰዋል። እንደገና ትሁት ዕቃ ያደርገዋል። ትዳር በእውቀት ይጀምራል፣ በእውነት ይኖራል። ዝም ብሎ በስሜት አይጀመርም። ትዳር በእውቀት ይጀመራል፣ በእውነት ይኖራል። ከዚህ በኋላ፣ ከዚህ ትምህርት፣ ከዚህ ምክር በኋላ፣ ከዚህ ቀን በኋላ በሕይወታችሁ በትዳራችሁ መረጋጋት እንጂ መናጋት አይሆንም። መረጋጋት ይሆናል፣ ሰላም ይሆናል፣ ጸጥታ ይሆናል። መናጋት አይሆንም። ምክንያቱም እግዚአብሔር በምክሩ ወደ እናንተ ቤት ይመጣል። ከዚህ በኋላ ማልቀስም ማንከስም ይቆማል። ከዚህ በኋላ እንባዎች ይታበሳሉ። እነሆ የተሰበሩ ሕይወቶች፣ ልቦች ይፈወሳሉ። ይህን ማን ያደርጋል? እኔም ማመልከው የሰራዊት ጌታ እግዚአብሔር ይህን ያደርጋል። ሃሌሉያ። ስለዚህም ጓደኞቻችሁን ጋብዙ፣ አብራችሁ ተጓዙ። እግዚአብሔር በምክሩ ድንቅ ነገር ያደርጋልና ይህን ድንቅ ነገር አብራችሁ ተካፈሉ። እናንተ ጓደኞቻችሁን የጋበዛችሁ የፕሮግራሙን አካሄድ ልንገራችሁ። በዚህ ፕሮግራም ላይ ሶስት ሰዎች ገብታችሁ መናገር ትችላላችሁ። አራተኛዎቹ አሁን ደግሞ ሰሞኑን ያሰብኳቸው አራተኛ ተናጋሪዎች በዛው ባላችሁበት እንዴት እንደምትናገሩ ነግራችኋል። የመጀመሪያዎቹ አገር አውቆኝ ፀሐይ ሞቆኝ ጉዳይን ጥያቄን በአደባባይ በሕዝብ ፊት እናገራለሁ የምትሉ ቀርባችሁ በዚህ በዩቲዩብ ትናገራላችሁ ማለት ነው። ሌሎቹ ደግሞ አይ ለዚህ ለፕሮግራሙ ጠቃሚና ጠቋሚ ምክር አለኝ የምትሉ ደግሞ እግዚአብሔር በዚህ ፕሮግራም ተጠቅሞ በእርሶ የሚተንፍሱ ሕይወታችሁን የባረካችሁ የመለሳችሁ ቤታችሁን ያሳመረ ሕይወታችሁ የተለወጠ ብትኖሩ ገብታችሁ መናገር ትችላላችሁ። ሶስተኞቹ ለዚህ ለችግሩ መነሻ አለኝ ማርከሻ የምትሉ ዛሬ ለሚቀርበው ችግር ባለፈውም ለቀረበው ለሱ ምክር አለኝ፣ ለዚህ መነሻ የችግሩ መነሻ አይደል? እኔ ደግሞ ማርከሻ ማለት መድኃኒት ሰጣለሁ የምትሉ ደግሞ ቀርባችሁ ትናገራላችሁ። ሶስተኞቹ። አራተኞቹ አይ እኔ በአደባባይ መውጣት አልችልም፣ በሌላም ነገር ማድረግ አልችልም፣ ማድረግ የምችለው እዚሁ comment ላይ ጥያቄን አቀርባለሁ የምትሉ ሰዎች comment ላይ ጥያቄያችሁን አቅርቡ። እንደምታውቁት በእኔ ዙሪያ የሚያገለግሉ ፈቃደኞች አምባሳደር ብዬ የሾምኳቸው የክርስቶስ አምባሳደሮች ናቸውና እኔን የሚረዱኝ በጎኔ አሉ። ዙሪያውን ከአውሮፓ ወንድማችን ያቬሎና እህታችን ሃና፣ ከካናዳ ወንድማችን ወንደሰን፣ ከአሜሪካ እህታችን ረቂቅ አሉ። ከሌላው ዓለም እየጠበቅኩ ነው። አብረን ማገልገል እንፈልጋለን ፓስተር ደሞዝ ካንተ ጋር የምትሉ ደውሉልኝ። ለምሳሌ ከ Middle East፣ ከአውስትራሊያ፣ ከደቡብ አሜሪካ፣ ከአፍሪካ ማለት ከኢትዮጵያ ከሀገራችን አብረን እናገለግላለን። ጥሩ ኢንተርኔት አለን፣ ፓስተር ደሞዝ ያንተን አገልግሎት እንደግፋለን፣ አብረን ከጎንህ አለን የምትሉ ሰዎች ደውሉልኝና እናንተም ደግሞ አምባሳደር አድርጌ ሾማለሁ ማለት ነው። በእኔ ministry መብቴ ነው አምባሳደር አድርጎ መሾም። ስለዚህ እነዚህ ሰዎች አሉ። ስለዚህ comment ኣችሁ ላይ እነሱ ጥያቄያችሁን ያነባሉ። ያነቡና ከአንድ ሰዓት በኋላ መልሰው ለኔ ያቀርባሉ። እዚሁ መልስ ሰጣችኋለሁ ማለት ነው። ስለዚህ ጥያቄያችሁን ገብቼ እየታየሁኝ መጠየቅ እፈራለሁ የምትሉ እዚያው ላይ comment ኡ ላይ ጥያቄያችሁን ጻፉ። አሁን በማስተምረው ላይ ጥያቄ ቢኖራችሁ፣ በሚቀርበው comment ላይ ጥያቄ ወይም መፍትሄ ቢኖራችሁ መፍትሄውንም ጥያቄውንም ጻፉ እዚያ ላይ። ስለዚህ የእናንተን comment እነሱ ይጽፋሉ። እኔ እያስተማርኩ comment ማንበብ አልችልም በሁለት ምክንያት። አንደኛው ሐሳቤን ስለሚሰርቀኝ የሚመርቀውንም የሚረግመውንም ማስተናገድ አልችልም። ሁለተኛው መንፈስ ቅዱስ የሚለኝን flow thought እሱን እየጠበቅኩኝ ቶሎ ቶሎ መናገር ስለምፈልግ ሐሳቤ መልእክቴ ላይ ነው እንጂ comment ኡ ላይ አይደለም። Comment ኡን የሚያነቡ ሰዎች ግን በአውሮፓም አሉ፣ በአሜሪካም አሉ፣ በካናዳም አሉ። እነሱ ጥያቄያችሁን ለኔ ይጽፋልና በሚቀርባችሁ በወንድዬ ስር ወንድዬ የሚል እዚያ ላይ ታገኛላችሁ። ወንድወሰን ባህሩ፣ እንዲሁም ደግሞ ረቂቅ ታገኛላችሁ። እንዲሁም ደግሞ ቶማስ የሚል የሃና ማለት ነው። ያቬሎ ደግሞ ከአውሮፓ። ስለዚህ በእነሱ ስር መጻፍ ትችላላችሁ። እነሱ ሰብስበው ጥያቄዎቻችሁን አሁን አለ የሚሰበስብ፣ ስለዚህ ሰብስበው ያቀርባሉ ማለት ነው። ስለዚህ እንደሱ ማድረግ ትችላላችሁ። ሌላ ጊዜም እንደዛ ነው የሚቀጥለው ማለት ነው። የዕለቱ እንግዶች ደግሞ ይኖሩናል። ዛሬ እንግዳም ጋብዤላችኋለሁኝ። በዕለቱ እንግዳው ይቀርባል ማለት ነው። ማስታወቂያዎችና መጨረሻ ላይ ደግሞ ለሁላችሁም ጸልያለሁ። እግዚአብሔር የአፍህን ቃል አጸናለሁ፣ ይህን ያስተማርከውን በመንፈስ የሆነ ያስተማርከውን እኔ ደግሞ አጸናለሁ ብሎኛልና ጸልያለሁ። ያመነ ሰው አሜን ብሎ ይቀበላል፣ ፈውስና በረከት ያገኛል። ለአራት ክፍሎች ጸልያለሁ። አንደኛ ላላገባችሁና ግራ ለተጋባችሁ ሁሉ ጸልያለሁ። እግዚአብሔር ምሪት እንዲሰጣችሁ፣ ከምሬት አውጥቶ ምሪት እንዲሰጣችሁ። ሶስት አራት ሴት ባለፈው እንዳልኩት case ሶስት ሴቶች በዙሪያ እያንዣበቡ ነው ይላል። እሱም እያንዣበበ ነው። ከእንደዚህ አይነት እንዲያወጣችሁ። ሶስት ሴት ለወንጌል ስርጭት ነው እንጂ ለሚስት አይሆንም። ሶስት ሴት በሽርክና ንግድ ለመጀመር ካልሆነ በስተቀር እንጂ፣ ጥቃቅን ለመጀመር ካልሆነ በስተቀር እንጂ ለሚስትነት አይሆንም። ይሄ ግራ መጋባት ነው። ከዚህ የምትወጡበት እንድትወጡ እግዚአብሔር እንዲረዳችሁ ጸልያለሁ። ይሄ ደግሞ እንዳታገቡ የሚያደናግርና የሚገረግር ነገር፣ የሚያገረግር ነገር ወደኋላ ወደኋላ የሚል የሚያፈርስ፣ እሱም ደግሞ እንዳይሆን ደግሞ እግዚአብሔር ጣልቃ እንዲገባ ጸልያለሁ። ለእናንተ ላላገባችሁና ግራ ለተጋባችሁ መጨረሻ ላይ ጸሎት አደርጋለሁ። ጸሎት ሳይደረግላችሁ ከዚህ ጉባኤ እንዳትወጡ ወይም ደግሞ ከዚህ ፕሮግራም እንዳትሄዱ። ሁለተኞቹ የምጸልይላችሁ ለማትወልዱ እና ለማትዋደዱ፣ ልጅ የለም ብላችሁ የማትዋደዱ፣ ልጅ የሚሰጥ እግዚአብሔር ነው። የኔ ወንድም፣ እሷ ልጅ አትሰጥም። ፍቅር ከሚስትህ አይቀንስ። መካንነቷን ሳይሆን መልካምነቷን ንገራት። እግዚአብሔር ነው የሚባርክ። ስለዚህም ልጅ የሚሰጥ እግዚአብሔር ነው እና ወደ እሱ እንጸልያለን። ከዚህ የተነሳ ፍቅራችሁ የቀነሰ የማትዋደዱ እና የማትወልዱ እግዚአብሔር ማህፀናችሁ እንዲከፍት ዘር እንዲሰጣችሁ ዘራችሁ እንዲባርክ ጸልያለሁ ለእናንተ መጨረሻ ላይ። ሶስተኞቹ ምጸልይላቸው መጨረሻ ላይ ዛሬ ትዳራቸውን ለመፍታት ወደ ፍርድ ቤት document እያደራጁ ያሉ፣ ወደ ፍርድ ቤት ለመሄድ ቀጠሮ ላይ ያሉ፣ እቅድ ላይ ያሉ እግዚአብሔር እንዲመልሳቸው ሐሳባቸውን እንዲቀይሩ እነሆ ከመፋታት ችግሩን መፍታት፣ ሰውየውን ከመፍታት የሰውየውን ችግር መፍታት፣ ሴትየዋን ከመፍታት የሴትየዋን ችግር መፍታት ይሻላል። ስለዚህ ትዳሩን ከምትፈቱ ችግሩን እንድትፈቱ ጸሎት አደርጋለሁ። እግዚአብሔር ይረዳችኋል። ስለዚህ ሐሳባችሁን ዛሬ ትቀይራላችሁ። መፋታት የመጨረሻ solution አይደለም። ችግሩን መፍታት ነው የመጨረሻ solution። አራተኛና የመጨረሻ የምጸልይላችሁ ቤታችሁ ወይም ድንኳናችሁ በደስታና በእልልታ መሞላት ሲገባው በእሪታ የተሞላ፣ በኡኡታ የተሞላ፣ በጩኸት በጭንቀት የተሞላ ለእናንተ ሰላም ለዚህ ቤት ይሁን ያለው ጌታ ሰላሙን ወደ እናንተ ቤት እንዳመጣ ጸልያለሁ። መጨረሻ ላይ ጸልያለሁ። አንዳንዶች ማግባቴ ትክክል አልነበረም፣ ተንገበገብኩ ተንገበገብኩ ይሏል። እግዚአብሔር ይህንን መንገብገብ እንዲያወጣላችሁ፣ እንዲያስወግድላችሁ፣ ሰላም እንዲሰጣችሁ ጸልያለሁ። አያችሁ፣ የትዳር ችግር በሁለት መንገድ ነው የሚፈታው። አንዱ በጸሎት፣ አንዱ በትምህርት። ስለዚህ መጀመሪያ አስተምራለሁ፣ ከዛ መጨረሻ ላይ ጸልያለሁ። በትምህርት ያልወጣው በጸሎት ይወጣል፣ በጸሎት ያልወጣው በትምህርት ይወጣል። ከዚህ ከሁለቱ የሚያመልጥ ችግር የለም። ስለዚህ እስከ መጨረሻ አብራችሁ እንድትቆዩ ጋብዛችኋለሁ። ሃሌሉያ። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊ የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎም ይተንፍሱ፣ ተንፍሱ። ወደ ሐኪም ቤት ሄዳችሁ ዶክተሩ ተንፍስ ይላል። ተንፍስ፣ ወደ ውጭ ተንፍስ፣ ወደ ውስጥ ተንፍስ፣ ተንፍስ ይላል። እሱ ያዳምጣል። ተንፍስ ይላል። ተንፍሽ ይላል። አየህ፣ ስተነፍስ ችግሩ ይገኛል። ተንፍስ፣ ተንፍሱ፣ ተንፍሱ። የሚተነፍስበት ቦታ ይኸው ተፈጥሯል። ተንፍሱ። ለምን ለብቻችሁ እያላችሁ ትኖራላችሁ? ስለዚህ ተንፍሱ። በሶስተኛ ደረጃ ዛሬ ደግሞ ማስታወቂያ መናገር የምፈልገው ከዚህ በኋላ ጌታ በልቤ አንድ ነገር አምጥቷል እና ቋሚ የሆነ ነገር ነግራችኋለሁ። በየእርስዎ የሚተንፍሱ ላይ የሚደረግ ነገር ይሄ appreciation እንዲኖር፣ ምስጋና እንዲኖር እግዚአብሔር ወደ ልቤ አመጣ። ስለዚህ ፕሮግራሙ በየሳምንቱ ለአንዳንድ ሰው መታሰቢያ እንዲሆን አደርጋለሁ። ለሀገራችን መልካም ለሰሩ፣ ለምድራችን መልካም ለሰሩ፣ ለእግዚአብሔር ክብር ለሮጡ፣ ወንጌልን ለሮጡ፣ ለመሰከሩ፣ ለጸለዩ፣ እግዚአብሔርን መልካም ነገር በምድሩ ላይ እንዲያደርግ ላደረጉ ብቻ መልካም ለሰሩ ሰዎች መታሰቢያ እንዲሆን በየሳምንቱ ፕሮግራሜን ለአንድ ሰው እሰጣለሁ። ያንንም ደግሞ ከእናንተ ጋር ነው የምንመርጠው። እናንተ ከዛሬ ጀምሮ አሁን በሚቀጥለው ሳምንት የሚቀጥለው ሳምንት የእርስዎ የሚተንፍሱ ፕሮግራም መታሰቢያነቱ ለከሌ ቢሆን ደስ ይለኛል የምትሉትን comment ላይ ጻፉልኝ። Comment ላይ ጻፉልኝ። የዛሬው ለማን እንደሰጠው ጸልዬ እግዚአብሔር ለዚህ ስጥ ብሎኛልና ያንን ያረኩትን ነግራችኋለሁ። ግን በየሳምንቱ መታሰቢያ ለአንድ ሰው፣ ምክንያቱም በእኛ ሀገር ሰው ካልሞተ ወይ ካልሄደ አይመሰገንም። ይሄ መቼም በእኛ ሀገር ብቻ አይደለም፣ በየትኛውም ስንመለከት አብዛኛው እንደዚህ ነው። በተለይ በእኛ ደግሞ ይብሳል። ሰው ሲሞት ነው። ሰው ሲሞት ሚስት በህይወት እያለች honey አልማዝ የኔ ቆንጆ አልማዝዬ አይልም ሰው። በመጀመሪያ ላይ ስም ነው የሚጠራው። የአስቴር እናት፣ የበቀለ እናት፣ የዓለሙ እናት፣ የጫላ እናት፣ የጥሩዬ እናት። ግን በህይወት እያለች ስሟን እያቆላመጥክ ጥራ። እኔ በተወለድኩበት አካባቢ ቀሚሷን ዘቅዝቆ ባልየው ለቅሶ በቀብሯ ቀን እንደዚህ ብሎ ነው የሚያለቅሰው። አልማዝ ከሆነ ስሟ አልማዝዬ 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 እኔን ያስቀድመኝ እኔን ያስቀድመኝ ይላል። አልማዝዬ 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 ለማን ትለሽኝ ሄድሽ? ግን በህይወት እያለች አንድ ቀንም አልማዝዬ ብሎ አያውቅም። በመጀመሪያ ስም ነው የሚጠራው። የወንድፍራው እናት፣ የወርቅ ያንጥፉ እናት፣ የበሬ አምሹ እናት፣ የይመናሹ እናት፣ የዓለሙ እናት፣ የጫላ እናት እያለ ለምን በስሟ አጠራትም? ስለዚህ ስትሞት ነው፣ ስትሞት አልማዝዬ ይላል። ስትሞት አሰማም ሞታለች። ስለዚህ በህይወት እያለን ሚስታችንን ማመስገን፣ ባላችንን በህይወት እያለን ስሙን ነው የምጠራው፣ ስሙን ብቻ አለሙ ከበደ፣ ወንድፍራው፣ ደሞዝ፣ ስም ብቻ።
ወንዶሰን፣ ያቤሎ ስሙን ብቻ፣ ከበደ ስም ብቻ፣ መስፍን፣ ወንድፍራው ለምንድን ነው በስሙ ማጠሪው? እከልዬ ብለሽ ማለት በማቆላመጥ በቤት ስም ማጠሪው። ሲሞት ግን ማቆላመጥ አይደለም፣ በህይወት እያለ፣ በህይወት እያለ። ስለዚህ እኔ በህይወት እያለ እንድንመሰጋገን፣ እኛ ሀገር ባህሉ እንደዛ ነው። እድርም ሲሞት ነው የሚመጣው። ሲሞት ብዙ ሺህ ብር ይሰጣል። ሰውየው በህይወት እያለ መታከሚያ አጥቶ ነው የሞተው። በህይወት እያለ ነው እድርም መድረስ ያለበት። እድልም በህይወት እያለን ሲመጣ ደስ ይላል። ስለዚህ በህይወት እያለን መመሰጋገን አለብን። ስለዚህ በየሳምንቱ ያለውን የእርስዎ የሚተንፍሱ ፕሮግራም መታሰቢያነቱን ለአንድ ሰው አደርጋለሁ፣ እሰጣለሁ። ያንንም ደግሞ ምን ምን እንዳደረገ requirement ኡን በግጥም አስቀምጫለሁ። ግጥም ገጥሜ በግጥም አስቀምጫለሁ። አንዱ የኔ ስጦታ ግጥም መግጠም ነው። መግጠምና ማገጣጠም እችላለሁ። እግዚአብሔር ነው ይሄን የሰጠኝ፣ ስሙ የተባረከ ይሁን። አየህ፣ አንተ ምናልባት እገጥማለሁ ብትል ግጥምህ ቤትም አይመታም አጥርም አይነቀንቅም። ምናልባት አየህ፣ ሁሉም በስጦታው ሲሆን ጥሩ ነው። የኔ ስጦታ ብዙ ነው። መግጠም እችላለሁ፣ ማገጣጠም እችላለሁ። ስለዚህ ገጥም ያለው ለዚህ አሁን መታሰቢያነቱ የየሳምንቱ ፕሮግራም መታሰቢያው ለማን እንደሆነ ገጥም ያስቀምጫለሁ። የዛሬው የዚህ ቀን 06 05 18 2018 በዚህ በውጭው አቆጣጠር ዛሬ የእርስዎ የሚተንፍሱ ፕሮግራም መታሰቢያነቱ ለማን እንደሆነ አሁን በዚህ ግጥም ከግጥሙ ቀጥሎ እነግራችኋለሁ። ስሙን የተመረጠበት መመዘኛው ወይም criteria ው መስፈርቱን በግጥም አስቀምጫለሁ። የግጥሙ ርዕስ መታሰቢያነቱ የሚል ነው። እንግዲህ መታሰቢያነቱ እና 5 መስመር ነው። መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለዶክተር አብይ ነው ላንደበተ ርቱዕ፣ ላንደበተ ርቱዕ ይላል። እግዚአብሔር የተባረከ ይሁን። ዶክተር አብይ የሀገራችን ጠቅላይ ሚኒስትር በአሁኑ ጊዜ መልካም ነገር እያደረጉ ስለሆነ appreciate አደርጋለሁ። እኔ መታሰቢያነቱን ከላይ ከርዕሰ ብሔሩ ነው መጀመር የምፈልገው። ከሀገሬ ከላይ ከዋናው ከቤተ መንግስት ጀምሬ ወደ ታች እወርዳለሁ መታሰቢያነቱን ማለት ነው። ስለዚህ የዛሬው ፕሮግራም መታሰቢያነቱ እነሆ በአሁን ጊዜ በምድራችን ላይ በመልካም ስርዓት በመልካም ሁኔታ በእግዚአብሔር መንፈስ እየተመሩ ምድራችንን ከጥፋት ከተንኮል ከክፋት እንዲርቅ እያደረጉ በእግዚአብሔር መንፈስ እየመሩ ላሉት ለዶክተር አብይ ለሳቸው መታሰቢያ ይሁንልኝ። እግዚአብሔር ከእርሶ ጋር ይሁን። በርቱ። እኛም ደግሞ በጸሎታችን አብረናለን። እግዚአብሔር የተባረከ ይሁን። ስለዚህ ደግማለሁ፣ መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለዶክተር አብይ ነው ላንደበተ ርቱዕ፣ ላንደበተ ርቱዕ። እግዚአብሔር ከእርሶ ጋር ይሁን። ስለዚህ በየሳምንቱ ይህንን ፕሮግራም መታሰቢያ እንዲሆን ለአንዳንድ ሰው አደርጋለሁ። ከየት ይመጣል ሰው? ከእናንተ ጠቁሙኝ። እዚህ comment ኡ ላይ ጻፉ። በሚቀጥለው ሳምንት መታሰቢያው ለከሌ ቢሆን፣ ለከሌ ቢሆን criteria ውን እዚህ ጋር አስቀምጫለሁ። መልካም ያደረጉ ለምድሪቱ መልካም ያደረጉ፣ የሀገር የወገን ብስራቶች የሆኑ፣ የምስራች የሚያወሩ፣ ጭንቀትን የሚገላግሉ፣ ሁሌ እውነት ተናጋሪ፣ በእምነታቸው የጸኑ፣ የህዝቡን ልብ የማረኩ፣ ለእግዚአብሔር የተገዙ፣ ፈሪሃ እግዚአብሔር ያላቸው እነዚህ በፕሮግራሜ ላይ መታሰቢያ እንዲሆናቸው ሰጥቻለሁ። ሃሌሉያ ሃሌሉያ። ባለፈው ሳምንት የሆነ ፕሮግራም ሰማ ነበረ ስለ ጠቅላይ ሚኒስትሩ። በጣም ማከብረውና የምወደው ጋዜጠኛ ወንድማችን አለምነህ ዋሴ ስም ሰጥቷቸዋል። አዋሃጅ እላቸዋለሁ ብለዋል። አዋሃጅ ጠቅላይ ሚኒስትር ብያቸዋለሁ ብለዋል። አዋሃጅ፣ ሁሉንም አዋሃጅ፣ ሁሉንም ዘር፣ ቋንቋ፣ ነገድ፣ ሃይማኖት ሳይለዩ የሚያዋህዱ አዋሃጅ ብያቸዋለሁ ብለዋል። ጌታ ይባርክህ። እውነቱን ነው፣ አዋሃጅ። ምክንያቱም አዋራጅ ጠቅላይ ሚኒስትር አለና በምድር ላይ አዋራጅ ጠቅላይ ሚኒስትር አለ፣ አዋሃጅ ጠቅላይ ሚኒስትር አለ። አዋራጅ ፕሬዝዳንት አለ፣ አዋሃጅ ፕሬዝዳንት አለ። አዋሃጅ መሪ አለ፣ አዋራጅ መሪ አለ። በዓለም ላይ ሁለት አይነት መሪዎች ናቸው ያሉት፣ ወይ አዋሃጅ ናቸው ወይ አዋራጅ ናቸው። እግዚአብሔር እነሆ አዋራጅ ሳይሆን አዋሃጅ መሪ ስለሰጠን ስሙ የተባረከ ይሁን። በጸሎታችሁ ደግፉ፣ በምክራችሁ ደግፉ፣ በሐሳባችሁ ደግፉ። ፖለቲከኞች አብራችሁ ቁሙ፣ ሃይማኖት መሪዎች አብራችሁ ቁሙ። እንደዚህ አይነት አማካሪዎችና አገልጋዮችም ደግሞ ጸልዩ፣ አብራችሁ ቁሙ። ምክንያቱም አዋሃጅ ያስፈልጋል። እግዚአብሔር አዋራጅን ያርቅልን፣ አዋሃጅን ያቅርብልን። ካቢኔው ሁሉ አዋሃጅ እንዲሆን ነው የምፈልገው። እኔ ጠቅላላ የእሳቸው ካቢኔ ሁሉ የተባረከ ይሁን። ምድሪቱን የሚመሩ መሪዎች ሁሉ የተባረኩ ይሁን። ሃሌሉያ። ስለዚህ መታሰቢያነቱ ጠንከር አድርጌ የተናገርኩት ጊዜ ወስጄ በየሳምንቱ ለአንዳንድ ሰው ስለሚሆን በሚቀጥለው ጊዜ እንግዲህ እናንተ ጠቁሙኝና ይሆናል ማለት ነው። እሺ፣ ይሄ የእርስዎ የሚተንፍሱ ፕሮግራም ነው እና በየሳምንቱ የተለያዩ case ኦች ይቀርባሉ። አንድ case ለአንድ ወር ይቆያል እና የባለፈውን case ጨርሰናል ባለፈው ሳምንት። ግን አንድ ያልጨረስኩት ነገር ስላለኝ ማጠቃለያውን ዛሬ መናገር እፈልጋለሁ። አንድ ማጠቃለያ፣ አንድ 5 ነጥቦች አዘጋጅቻለሁ ለዚያ ወጣት ሶስት ሴት በዙሪያው እያንዣበቡ ነው ለሚለው ሌሎችም ስሙ። ግን ትንሽ ጥያቄውን ላቅርብ። እንደዚህ ነው የሚለው። እንደ እድሜ ቢሆን ኖሮ እስካሁን አግብቼ ሁለት ሶስት ሴቶች ልጆች ወልጄ ነበርኩ። ነገር ግን ሁለት ጊዜ ፈቶ ሶስተኛ የኔን እናት አግብቶ በሰከረ ቁጥር እናቴን እየደበደበ የሚጫወትባት የአባቴ የትዳር መጥፎ ምሳሌነት ተጽዕኖ አድርጎብኝ ነው መሰለኝ። ያመነችውንም ቀዩዋንም ጥቁሯንም እየጠየኩኝ 32 ዓመት ደፈንኩ ሳላገባ። ምን ትመክሩኛላችሁ? ሶስት ሴቶች በዙሪያ እያንዣበቡ ነው ይላል። አንዷ ድሮም በዓለም እያለሁኝ የወለድኩላት የወንድ ልጄ እናት ናት። አዲስ አበባ ነው የምትኖረው። ሌላዋ እዚህ አሜሪካን ሀገር በቤተ ክርስቲያኔ የተዋወቅኳት ነኝ። አሁን በጌታ ከሆንኩ በኋላ የተዋወቅኳት አማኝ በጣም ትወደኛለች፣ እሷ ነች። ግን ልጅ እንዳለኝ አልነገርኳትም። የድሮውን ታሪኬን አልነገርኳትም። ምን ትመክሩኛላችሁ? ሶስተኛዋ ደግሞ በድሮዋ በልጄ እናትና በእኔ መካከለኛ mediator ሆና መካከለኛ ሆና መልእክት ታስተላልፍልን የነበረች ከእሷ ጋር በ video call ንግግር እያረኩኝ ሰውነቷን የሚያሳይ ልብስ ለብሳ ስለሆነ በቪዲዮ የምናወራው በጣም እየሳበች መጣች። አንዳንድ ጊዜ እሷ ሳታውቅ record አድርጊያት እሷ ጋር ከጨረስኩ በኋላ ለብቻዬ ሆኜ masturbate አደርጋለሁ። ሰላም የለኝም። ቤተክርስቲያን ሄጄ ሰው ሁሉ የሚያውቅብኝ ይመስለኛል፣ ይጨንቀኛል። ምን ትመክሩኛላችሁ? ከሶስት ውስጥ ደግሞ የትኛዋን ላግባ የሚል ነው። የትኛዋን ላግባ? እና ባለፈው ሳምንት ጨርሰናል፣ ግን በደንብ ስላልጨረስን ይሄንን አምስት ምክር ለሱ ልጨርስ ብዬ ነው case ኡን ያነበብኩላችሁ እንጂ ዛሬ አዲስ case ነው ያለን። ወደኋላ አዲሱ case ጋር ገባለሁ። አሁን ለአንተ የትኛዋን ላግባ ነው ያልከው? የትኛዋንም አታግባ። የመጀመሪያ ምክሬ የትኛዋንም አታግባ። መጀመሪያ አንተ ከራስ ጋር ተግባባ። እንዴ ከራስ ጋር ተግባባ። እፍ ያለ ፍቅር ውስጥ ገብተናል ትላለህ ከሶስቱም ጋር። መጀመሪያ ከራስ ጋር ተግባባ። እኔ ምን አይነት ሰው ነኝ በል። አንተ ሶስት ሰው ማግባት አትችልም። ምክንያቱም የምታምነው እምነት ስለማይፈቅድ ክርስቲያን ስለሆንክ። ስለዚህ ሶስት ሴት ማግባት አትችልም። አንተ ደግሞ እንደውም የሶስቶቹም ጋራ መጋባት አትችልም። ስለዚህ እኔ የምመክርህ ምንድነው? ከራስ ጋር ተግባባ። በሁለተኛ ደረጃ በዚሁ በአንደኛው ደረጃ ከጌታ ጋር ተግባባ። መጀመሪያ ወደ ጌታ ቅረብ። እሱ ምሪት ይሰጥሃል። ጸልይ። ትክክለኛዋን ሴት እግዚአብሔር ይሰጥሃል። አለበለዚያ ከራስ ጋር ካልተግባባ፣ ከጌታ ጋር ካልተግባባ እነዚህ ሰዎች አንዷን ብታስገባ መልሰህ ነው የምታስወጣው። ለእነሱም ፈተና ትሆንባቸዋለህ። ሶስት ሴት ማግባት አትችልም። ከሶስት ሴት አንድ ሴት ነው ማግባት ያለብህ። አሁን ግን ለጊዜው እኔ መጀመሪያ ከራስ ጋር ተግባባ። አቁምና ሁሉንም አቁምና መጀመሪያ ራስን ተመልከት፣ ጸልይ፣ ምሪት ተቀበል ከጌታ። የመጀመሪያው ምክር ይሄ ነው። ሁለተኛው የአንድ ቤተክርስቲያን አባል ሁን። የአንድ ቤተክርስቲያን አባል ሁን። በአንድ ቤተክርስቲያን ጥላ ስር ሁን። ሶስተኛ እና ከዛች ቤተክርስቲያን አገልጋዮች ጋራ ምክር አርግ። ወደ ፓስተሩ ሂድ፣ ይምከርህ፣ ምክር ይስጥህ፣ ይጸልይልህ። በየጊዜው ያለን ሁኔታ አማክረው፣ ጥሩ ነው። ምክንያቱም መንፈሳዊ መሪዎቻችሁ መልካም ነገር እንዲገጥማችሁ ስለሚመኙ ማለት ነው። ሶስተኛ ይቅርታ፣ አራተኛ ለወሲብ ከሚያነሳሱ ነገሮች ራስን አርቅ፣ material ኦችንም አርቅ። Record እያረኩ በ video call ነው ማውራት። ስለዚህ video call ማድረግ የለብህም። በኦዲዮ ማውራት ትችላለህ። ወይም ደግሞ እንዲህ አይነት መንፈስ ከመጣብህ ጭራሽ መደወል የለብህም። ስለዚህ ራቅ ከእንደዚህ ሁኔታ። እንደዚህ አይነት ችግር ያለባችሁ masturbate የማድረግ ችግር ያለባችሁ ባለትዳሮች ብትኖሩ ቢሮአችሁ ውስጥ በር ዘግታችሁ ኮምፒውተር ከምትጎረጉሩ ወይ የቢሮአችሁን በር ክፍት አድርጉ፣ ወይ ደግሞ ሳሎን ቤት ተጠቀሙ፣ ወይ ቢሮአችሁ ኢንተርኔት እንዳይኖረው አድርጉ፣ ወይ ደግሞ ወደ ኢንተርኔት ወደ ፖርኖግራፊ ልትገቡ ስትሉ አይሆንም ብሎ እንቅ የሚያደርግ ሶፍትዌር ጫኑና እሱ እንደ ቫይረስ ስለሚቆጥረው ከዛም በኋላ no ይላል። መልካም መልካሙን ብቻ ያመጣላችኋል። ከዚህ ሁሉ በላይ ግን በውስጣችሁ ወስኑ። No፣ እኔ ሚስት አለኝ፣ እኔ ባል አለኝ፣ ደግሞ የእግዚአብሔር መንፈስ በውስጤ አለ፣ የመንፈስ ቅዱስ ማደሪያ ነኝ፣ ይሄን አላረግም ብላችሁ ወስኑ። አምስተኛው ለአንተ ያለኝ ምክር የልጅህን እናት ይቅርታ ጠይቀህ ልጁን በትክክል አሳድግ። በልጁ እናትና በእኔ መካከል መካከለኛ አለች ብለሃል። መካከለኛ አያስፈልግም። ከልጅ እናት ጋር ተጣልተህ ከሆነ ሚስትም እንኳ ባትሆን ባልም ባትሆናት ግን እህትህ ነች፣ ወንድሟ ነህ። ኢትዮጵያዊ ነን። ኢትዮጵያዊነት እዚህ ላይ መዘንጋት የለበትም። ስለዚህ ይቅርታ ጠይቃት ህይወቷን ስላበላሸህ። ልጇን ደግሞ አሳድግ፣ ልጃችሁን አሳድግ። በትክክል ልጃችሁን አሳድግ። በትክክል በደንብ ጠይቀህ ያን እንድታረግ እመክርሃለሁ። ይሄ እንግዲህ ያለፈው ሳምንት case ነው። ጨርሰናል። አንድ case አንድ ወር ነው የሚቆየው። እስካሁን ሁለት case አይተናል። 2 ወራችን ነው። ዛሬ አዲስ case እንጀምራለን። Case የሚለው በአማርኛ ምን እንደሆነ እየተቸገርኩ ስለሆነ ነው። የአንድ ችግር መነሻ ችግርም ሊሆን ይችላል ወይም ሌላ ነገር፣ ብቻ አንድ ነገር እሱን አቅርቦ እያብራሩ በዛ ላይ ትምህርት መውሰድ ነው። እና የዚህ case ኦች ባለቤቶች አዲስ ለመጣችሁ ፈቅደዋል፣ ስሜ ሳይጠቀስ። እንደኔ በችግር ውስጥ የሚያልፉ ብዙዎች ስላሉ እኔ ለአንተ እንደተነፈስኩ ፓስተር ደሞዝ እነሱም ይተንፍሱ። ስለዚህ በእርሶ የሚተንፍሱ ፕሮግራም ላይ case ኤን አቅርብልኝና ህዝቡ የሚለውን ልስማ፣ አንተም በዛ ከህዝቡ ጋር ሆነህ ምከረኝ፣ እኔን ስትመክረኝ ሌሎችም ሰዎች ምክር ያገኛሉ ብለው ፈቅደውልኝ ነው። ስለዚህ ይሄ case ሲቀርብ እንዴ ይሄ የሰው case ነው ብላችሁ እንዳትጨነቁ፣ እነሱ ፈቅደዋል። ይልቅ ለእናንተ ህይወት ተጨነቁ፣ በ case ውስጥ ተማሩ። ይሄን ነው የምመክረው። ስለዚህ ዛሬ case 3 ላይ ደርሰናል። ይሄ case 3 ለዚህ ለ4 ሳምንት ይቀጥላል ማለት ነው። ከዚያም በኋላ case 4 ሌላ case ደግሞ ይቀርባል ማለት ነው። ስለዚህ ይሄን case አቀርባለሁ። በ case ኡ ላይ እኔ ተነስቼ ትምህርት እሰጣለሁ፣ ምክር እሰጣለሁ። ሌሎች እንግዶች ገብተው ይናገራሉ። እናንተም ገብታችሁ ትናገራላችሁ። ዛሬም ድንገት ገብታችሁ invitation ልካችሁልኝ ገብታችሁ መናገር ትችላላችሁ። ከዛ ደግሞ መጨረሻ ላይ እንጸልያለን ማለት ነው። እና ይሄ ነው። ቀጥላለሁ። Case ኡን ላነብ ነው አሁን። ጓደኞቻችሁን ጋብዙ፣ አብራችሁ ተጓዙ። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርሶም ይተንፍሱ። ጓደኞቻችሁን ጋብዙ። ሃሌሉያ። ይህንን case አቀርባለሁ። Case ኡ እንደዚህ የሚል ነው። ይሄ የባለ ትዳር case ነው እና አነባለሁ። በቀን ጎደሎ ከአንድ የውጭ ሀገር ዜጋ ጋር ከ15 ዓመት በፊት ተጋባውና አንድ ብቸኛ ሴት ልጅ አፈራን። ወደ ውጭ ሀገር ለመውጣት ብዬ እና ሰውየውንም ወደፊት እለውጠዋለሁ በሚል ተስፋ ከዚህ ዓለማዊ ሰው ጋር በመዘጋጃ ቤት ጋብቻችንን ፈጸምን። ላለፉት 15 ዓመታት ጋብቻ ሳይሆን እሳት ውስጥ ገብቼ ስንገበገብ ከረምኩ። አሁንም እየተንገበገብኩ ነኝ። ጉዳዩ እንደዚህ ነው።
2 ዓመት ከቆየው በኋላ ሰውየው አግብቶ የፈታና የሁለት ልጆች አባት መሆኑን ሰማሁ። ሰማይ ምድሩ ዞረብኝ። እንዳልተወው ልጅ ወልጄለታለሁ። ደግሞ በዚህ ሀገር ላይ እውነት ለመናገር ተስፋዬም አንዱ እሱ ነው። አብሬው እንዳልኖር በብዙ ሱስ ውስጥ የተያዘ፣ ክርስትናን የማይወድ፣ ለእኔም ሆነ ለልጁ ፍቅር የሌለው ሰው ነው። በተጨማሪ በብዙ ሱስ የተያዘ ሰው ነው። ሁልጊዜ ይሰክራል፣ ፖርኖግራፊ ይጠቀማል፣ እኔን ይመታኛል። በአጠቃላይ እንደ ሚስት አያየኝም። ይሄ ብቻ አይደለም። በተለይ አንድ በእርሱ ላይ እንድቆርጥ ያደረገኝ ነገር ሴቷን ልጄን ሊደፍራት አንድ ቀን ሲታገል በመድረሴ ነው። ከዛን ጊዜ ወዲህ አላምነውም። ልጄን ብቻዋን ቤት ውስጥ ትቼ አልሄድም። ከእርሱም ተለይቼ በልጄ መኝታ ቤት ከእርሷ ጋር አብሬ ማደር ከጀመርኩ ይኸው አሁን 2 ዓመት አለፈኝ። ነጮች ቤተክርስቲያን ነውና የምከታተለው ለፓስተሬ ይህን ሁሉ ዘርዝሬ ነገርኩት። ይህም ፓስተሬ abused እያረገሽ ነውና አንቺንም ልጅሽንም ባልሽን ክሰሽው ለፍርድ ቤት ብሎ መከረኝ። እኔ ግን ፈራሁ። እንዳልፋታ እግዚአብሔር ፍችን ይጠላል ብዬ የማምን ሰው ነኝ። ወይም ደግሞ ወደ ፍርድ ቤት ሄጄ እንዳልከሰው ፍርድ ቤቱ አንድ ሳምንት እኔ ጋር አንድ ሳምንት እሱ ጋር ልጄን እንድትኖር ቢፈቅድ ልጄ መበላሸቷ አይደለም ወይ ብዬ ይኸው የሆዴን የሆዴን ይዤ ሆድ ሆዴን እየበላኝ እየተንገበገብኩ አለሁ። በአጠቃላይ ተጨንቄያለሁ። በዙሪያዬ ሰው የምተነፍስበት ሰው የለኝም። አገር ቤት ያሉኝ ቤተሰቦቼ አታግቢ እያሉኝ ከፈቃዳቸው ወጥቼ ይህን ሰው ስላገባሁ አዝነውብኝ ተቀይመውኛልና አሁን ችግሬን ልነግራቸው ፈራሁ። በአጠቃላይ በእኔም ላይ በልጄም ላይ ዛቻና ዱላ እየወረደብኝ ካሉት በታች ከሞቱት በላይ ሆኜ በመሳቀቅ አለሁ። ይህን የእርስዎን ይተንፍሱ ፕሮግራም ስከታተል በጣም ደስ ይለኛል፣ ተስፋም አገኛለሁ። ሌላውም ሰው ከእኔ ታሪክ ትምህርት እንዲያገኝና እኔም ምን ማድረግ እንዳለብኝ ትመክሩኝ ዘንድ ፓስተር ደሞዝ ይህንን ታሪኬን ጻፍኩሎት፣ እንዲናገሩትም ፈቅጃለሁ። ምን ባደርግ ይሻለኛል? እባካችሁ ድረሱልኝ ይላል። ይሄ ነው እንግዲህ ታሪኩ። እርስዎም የሚተንፍሱ ይህንን ሁሉ ለማስተንፈስ ነው የተጀመረው። ምን ትላላችሁ? እስቲ የእናንተን ምላሽ በ comment ላይ ጻፉ። ምን ትመክሯታላችሁ ለዚህ ሴት? በጣም ኃይለኛ ችግር ላይ ነው ያለችው። የምተነፍስበት አጥታ ተቸግራ ነው ያለችው። ምን ትመክሯታላችሁ ወገኖች? የእናንተን comment የእናንተን ምክር በ comment ኡ ላይ ጻፉላት። በነገራችን ላይ ይህች ሴት በዚህ ጉባኤ ውስጥ አለች እና ታነባለች፣ ምክሩን ትሰማለች። እኔም ከዚህ የምናገረውን ትሰማለች። ስለዚህ ጻፉላት። የእናንተን comment ታነባለች። ጥያቄም ካላችሁ ደግሞ ጠይቋት። ለእኛም ጥያቄ ካላችሁ እንዳልኩት ጻፉ። አብረውን ከኔ ጋር የሚያገለግሉ እህታችን ረቂቅ፣ ወንድማችን ወንደሰን፣ ወንድማችን ያቬሎ፣ እህታችን ሃና፣ እነሱ ጥያቄያችሁን comment ላይ የጻፋችሁ ጥያቄ እየጻፉ በሳምንት ውስጥ ለኔ ይነግሩኛል። ዛሬም ደግሞ መጨረሻ ላይ አንድ ሰው ሰብስቦ ያቀርባል። ስለዚህ ጻፉ። እኔ ደግሞ ትምህርት ሰጣለሁ። አሁን ትምህርቴን ላቀርብ ነው። ለዚህ ለ case 3 ትምህርቴን ላቀርብ ነው። ለ case 3 ምንድነው ከመሰረቱ የተበላሸ ነው እና ትንሽ ወደ መሰረቱ ሊሄድ ነው። ትዳር ከመሰረቱ ነው። ይኸው ትዳር ኑሮው ደስተኛ የሚሆነው መሰረቱ ያማረ ሲሆን ነው። የቤት መሰረቱ ያማረ ሲሆን ቤቱ crack አያደርግም። መሰረት ዋና ነገር ነው። መሰረት ወሳኝ ነው። የምንመሰርተው ትዳር መሰረቱ ወሳኝ ነው፣ ለኑሯችን ይጠቅማልና። ስለዚህ ለጮኝነት ስንስማማ፣ ወጣቶች ስሙ፣ ለጮኝነት ስትስማሙ ወይም ደግሞ እጮኛዬ ሁኚ እጮኛዬ ሁን ብላችሁ ከመስማማታችሁ በፊት አንድ ሰባት ነገሮችን ጠይቁ። የመጀመሪያው በቂ የመተዋወቂያ ጊዜ ወስጃለሁ ወይ ማለት ነው። በቂ የመተዋወቂያ ጊዜ አይታችኋል። እቺ ልጅ በድንገት ነው፣ በቃ በድንገት በቶሎ ተዋወቀች። ከዛም በኋላ በቶሎ ተጋባች በመዘጋጃ ቤት። ከዛ በቶሎ ወለደች። በቃ በቶሎ ያው የእግዚአብሔር ፈቃድ ሳይኖርና መሰረቱ ሳያምር ወደ ትዳር መግባት ወደ ወጥመድ መግባት ነው፣ ወደ ችግር ውስጥ መግባት ነው። እግዚአብሔር ፈቅዶ ተጸልዮበት ወደ ትዳር መግባት፣ ተዋዶ ወደ ትዳር መግባት ደግሞ ወደ ደስታ መግባት ነው። ችግርም ቢኖር እንኳን ያ መሰረቱ ላይ ያለው ፍቅር አብሮ ይፈታዋል። ስለዚህ የመጀመሪያው በቂ የመተዋወቅ ጊዜ መውሰድ። መጽሐፍ ቅዱሳችን ላይ ረጋ ብለን ማየት እንዳለብን ይናገራል። አብርሃም ለይስሐቅ ለልጁ ለይስሐቅ ሚስት ፈልጎ እና ሎሌውን ጠራና እንደዚህ አለው፣ ሂድና ከሀገሬ ማለት እግዚአብሔርን ከሚያመልኩ ፈሪሃ እግዚአብሔር ካላቸው ከዕብራውያን ያህዌን ከሚያመልኩ ለማለት ነው። ከሀገሬ እግዚአብሔርን ከሚፈሩ ለልጄ ሚስት አምጣ። ከዚህ አዛጦን ከሚያመልኩ፣ ዳጎን ከሚያመልኩ፣ ድንጋይ ከሚያመልኩ፣ ዛፍ ከሚያመልኩ ከነሱ ሚስት እንዳያገባ ልጄ። ሰማይና ምድርን ከፈጠረ እኔንም ከፈጠረኝ መንገዴን ካቀናልኝ አካሄዴን ካቀናልኝ ለአሕዛብ በረከት አደርግሃለሁ፣ የሚረግም የተረገመ የሚባርክ የተባረከ ይሆናል ብሎ ከመረቀኝ ከአምላኬ እሱን ከሚያመልኩ ከነሱ ነው ማግባት ያለበት። ስለዚህ ና ፈልግና አምጣ አለው። ባላገኝስ አለው፣ ና ልጸልይልህ አለው። ጸለየለት። መንገዴን ያቀናልኝ አምላኬ አንተንም መንገድ ያቀናል ብሎ ሄደ እና እዛ ሀገሩ ሄዶ አንድ ውሃ መቅጃ አጠገብ ግመሎቹን አስቀመጠና እዛ ሴቶች ሲመጡ ውሃ መቅጃው ጉድጓዱ አጠገብ ቁጭ ብሎ ይጠብቃል። በቃ ሴቶች ሊቀዱ ሲመጡ እንግዲህ መንገዱን እንዲያቀናለት እግዚአብሔር እየጠየቀ ደግሞ እሱም እያየ ነው። ጊዜ እየወሰደ ነው። አየህ፣ ጊዜ መውሰድ ያስፈልጋል። ዝም ብለህ ሰርግ ቤት ያየሃትን እቺ እኔ ነች አትበል። ጊዜ ውሰድ። አዎ ጥሩ ነው። ሰርግ ቤት ሂድ፣ ምረቃ ሂድ። ሰርግ ቤት፣ ምረቃ፣ ትምህርት ቤት ማየት ጥሩ ነው፣ observe ማድረግ። ግን ድንገት ይቺ ናት አትበል፣ ጊዜ ውሰድ። ሄደና ይሄ ሎሌ ያረገውን ተመልከቱ። መጀመሪያ ምን አደረገ? ጸለየ። የጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ ብሎ ጸለየ። ከዛ ምን አለ? የዚች ከተማ ሴት ልጆች ውሃ ሊቀዱ ወደዚህ ይመጣሉና አመልክተኝ አለ። ዘፍጥረት ምዕራፍ 24 ላይ ነው የማነበው። የዚች ከተማ ሴት ልጆች። አየህ፣ መጀመሪያ ራሱ የት ከተማ ናት የሚለውን ሁሉ ማወቅ አለብህ። ከተማዋ የት ነው? ከተማ ማለት ምንድነው? በደንብ እንድታጠና ለማለት ነው እንጂ ከዚህ ከተማ አላገባም ከዚያ ከተማ አላገባም ለማለት አይደለም። እንዴት ነው ያደገችው? በምን አይነት ባህል ነው ያደገችው የሚለውን ለማወቅ ነው። የዚች ከተማ ሴቶች ይላል። ከዛ ቁጥር 16 ላይ ብላቴናይቱ መልኳ እጅግ ያማረ ወንድ የማታውቅ ድንግል ነበረች ይላል። አየህ፣ ወንድ እንደማታውቅ ሁሉ ያጠና ጀመር። በቃ አጠና። እግዚአብሔርን የምትፈራ ዝም ብላ በየዛፉ ስር በየጫካው የምትጋደም አይደለችም። ፈሪሃ እግዚአብሔር ያላት ወንድ የማታውቅ ድንግል ነች። ይሄን አወቀ። አየህ፣ ስታጠና እጮኛ ረጋ በል፣ ተረጋጋ።
ዝም ብለህ ድንገት ዘው አትበል። ዘው እንዳልክ ትወጣለህ፣ ትወጫለሽ። መጀመሪያ አጥኚ፣ ጸልይ። ምን አይነት ሰው ነው ይሄ ሰው በይ መሰረቱን። እዚህ case ኡ ላይ ያለችው ሴት አንደኛ ነጭ ነው፣ ሁለተኛ የውጭ ሀገር ሰው ነው። ውጭ ሀገር መሄድ ፈልጌ ነው የምትለው እና ቶሎ ቶሎ በመዘጋጃ ቤት ጥድፍድፍ ተብለን ተጋባን። አሁን ይኸው 15 ዓመት እየተንገበገብኳለሁ ነው የምትለው። አሁን ለእሷ እንግዲህ ቀስ ብለን ምክር እንሰጣለን። ግን እኔ የእሷ እድል እንዳይገጥማችሁ አየህ፣ ጎረቤት ሲታማ ለእኔ ብለህ ስማ ይባላል። የእሷ የእህታችን ችግር ለእናንተ ትምህርት እንዲሆን ነው እሷ ያቀረበችውና ስለዚህ ለእናንተ ትምህርት መስጠት እፈልጋለሁ። ስለዚህ የከተማይቱ ሴቶች መጡ። ጉድጓድ አጠገብ ቁጭ ብሎ ግመሎቹ አሉ። ጉድጓድ አጠገብ ነው ያለው እና መጡ የከተማ ሴቶች። ከዛም በኋላ 18 ላይ እሷ እንደዚህ አለች፣ ጌታዬ ሆይ፣ እሱ ምን አላት? ትንሽ የምጠጣው ውሃ አጠጭኝ፣ ስጭኝ ውሃ አላት። እሷ እንደዚህ አለች፣ ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱም ካጠጣችው በኋላ ለግመሎቹ ደግሞ ለሁሉም እስኪረኩ ድረስ አጠጣለሁ አለች። አየህ፣ እላፊ ሄደች። ሰውየው እንደዚህ ይላል፣ ትክ ብሎ ይመለከታት ነበር ይላል። ይሄ ትክ ብሎ የሚለው ቃል በጣም ነው ልቤን የነካኝ። ትክ ብሎ ምን ማለት ነው? በማስተዋል ሆኖ ተገርሞ እግዚአብሔር መንገዱን እንዴት እንዳቀናለት አየህ። በቂ ነበረ ውሃ ጠጭኝ ሲላት እሺ ብላ ማጠጣቷ ራሱ በቂ ነበረ። እሱም ያሳልፋት ነበር። እሷ ግን ግመሎቹን ሁሉ አጠጣለሁ እስኪረኩ ድረስ አለች። ይኸው እንኳን ብዙ ግመል አንድ ግመል ማጠጣት ራሱ በእንስራ ብዙ በርሚል የበርሚል ውሃ መሙላት ነው ራሱ የግመል። ምክንያቱም አንድ ግመል ከጠጣ ብዙ ጊዜ ይቆያል። የበረሃ መርከብ ነው የሚባለው እና ያን ሁሉ ግመል ማጠጣት ራሱ አለፈች። ልጅቷ ትዕግስተኛ ናት፣ ታታሪ ሰራተኛ ናት፣ ትሁት ናት። ትክ ብሎ ይመለከታት ነበር አለ። በቃ አልፋ ነው የምታደርገው። በጎ ነገር ማድረግ ትፈልጋለች፣ ትወዳለች። እች በጣም ጥሩ ሚስት ነው የምትሆነው አለ። በቃ ትክ ብሎ ይመለከታል። አየህ፣ ትክ በል በኋላ ትክን እንዳትል፣ ትክን እንዳትይ፣ ብግን እንዳትይ፣ በኋላ አሁን ቀስ በይ፣ ቀስ ብለህ ትክ ብለህ ተመልከት። ከዛም በኋላ ግመሎቹን ሁሉ አጠጣች። ቁጥር 21 ላይ ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔርም መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅ ዝም አለ ይላል። አየህ፣ ትክ ብሎ ተመለከተ። ከዛስ ምንም ሳይናገር ዝም ብሎ ደግሞ ውስጡን ያዳምጣል። አምላኬ የጌታዬ የአብርሃም አምላክ መንገድን አቀናህልኝ ማለት ነው። ለጌታዬ ልጅ ለይስሐቅ የምትሆን ሚስት ሰጠኝ ማለት ነው። እኔ ውሃ ጠጪ ስላት ከኔ አልፋ ደግሞ እነዚህን ግመሎችን ሁሉ አጠጣለሁ ደግሞ እስኪረኩ ድረስ አለች። ግመል እኮ ቶሎ አይረካም። እስኪረኩ ድረስ ዝም ብሎ ተመለከተ ይላል። ዝም ብሎ ተመለከተ። ከዛ ዝም ካለ በኋላ ቀጠለና እንደዚህ አለ፣ አንቺ ልጅ የማን ልጅ ነሽ አላት። አየህ፣ ማወቅ አለብህ በደንብ። የት ነው ያደግሽው? ቤተሰቦችሽ እነማን ናቸው? አባትሽ እናትሽ በሕይወት አሉ ወይስ የሉም? ወንድሞችሽ እነማን ናቸው? ወንድሞችሽ እነማን? እህት አለሽ ወይ? አንዳንዱ ካገባ በኋላ አባዬና እማዬ እረዳለሁ ስትል እንደ አሉ እንደ በሕይወት ይላል። እግዚአብሔር ይቅር በል። መጀመሪያ በሕይወት እያሉ ሳታቅ ነው የገባኸው። እህቶቼን እረዳለሁ ወንድሞቼን እረዳለሁ ስትል ወንድም አለሽ እንዴ? እህት አለሽ እንዴ? አባት አለሽ እንዴ ይላል። እና በንፋስ ነው የመጣችው ወደዚህ ምድር። ዝም ብላ በንፋስ መጣች። አባትና ሳይኖር እንዴት መጣች? ማጥናት አለብህ፣ ማወቅ አለብህ። ሴቷም እንደዚሁ ወንዱን አየህ፣ ወንዱን የት አካባቢ ነው የተወለድከው፣ እንዴት ነው ያደግከው ለማለት ነው እንጂ ዘር ምናምን ለማለት አይደለም። አማራ፣ ጉራጌ፣ ኦሮሞ፣ ትግሬ ነው ማገባው እንደዚህ ለማለት አይደለም። ስም ወገኖቼ፣ አንዳንዶቹ የሀገር ልጅ የማር እጅ ነው፣ የሀገር ልጅ ነው ማገባው፣ የሀገር ልጅ የማር እጅ፣ አማራ ነው አማራ ነው ማገባው፣ ጉራጌ ጉራጌ ነው ማገባው፣ እኔ ጉራጌ ነው ያል ጉራጌ የተንቢ እግረና አፈር የሚል ጉራጌ የሀገሬ ልጅ ነው ማገባው ትላለች። ኦሮሞ ነው ኦሮሞ ነኝ አይደል? ኦሮሞ ነው ማገባው፣ ኦሮሞ ጆሌ ኬኛ የሚል ኦሮሞ ነው ማገባው ትላለች።
ትግሬ ነኝ እኔ አይደል? ትግሬ ነው ማገባው። የሀገሬ ልጅ ትግሬ ከመላሃ በጃሃ የሚል የሀገሬ ልጅ ነው ማገባው። ስሚ፣ የሀገር ልጅ የማር እጅ የሚሆነው የእግዚአብሔር ፈቃድ ሲኖር ነው። የእግዚአብሔር ፈቃድ ከሌለ የሀገር ልጅ የማር እጅ ሳይሆን የሚመርጅ ነው የሚሆነው። የሚመርጅ የሚያንገበግብ ነው የሚሆነው። ዋናው ጉዳዩ ከሀገር አይደለም፣ እግዚአብሔርን ከመፍራትና እውነተኛ ፍቅር ከመኖሩ ጋር ነው የሚሆነው። እኔ የሀገራችሁ ልጅ አታግቡ የሚል እንትን የለኝም። አማራ አማራን አያግባ፣ ጉራጌ ጉራጌን አያግባ የሚል በፍጹም የለኝም። በፍጹም። ግን motive ግን መጥፎ ነው። Motive እኔ የሀገሬ ልጅ የአማራ ብቻ ነው የሚያገባው ብለህ እግዚአብሔር ጉራጌ ሴት ሲያመጣልህ አይ አትበል። እግዚአብሔር ካመጣ እግዚአብሔር ያመጣው ይጠቅማል። አየህ፣ እግዚአብሔር ሔዋንን ሰርቶ ወደ አዳም አመጣት ይላል። አየህ፣ ሰርቶ ያመጣትን ሴት ተቀበል። ሰርቶ ያመጣውን ወንድ ተቀበይ፣ ተቀበይ፣ ተቀበይ። እሱ ይጠቅማል። ያልተሰራ አስቸጋሪ ነው። የተሰራ ጥሩ ነው። ሰርቶ አመጣት ይላል። ሰርቶ ያመጣትን ተቀበል። እሷ እውነተኛ አጥንት ነች፣ የጎን አጥንት ነች። እግዚአብሔር ሰርቶ ያመጣት እውነተኛ የጎን አጥንት ነች። እግዚአብሔር ያልሰራት ዝም ብለህ አንተ በመንገድ ተረከዟን አይተህ፣ ጸጉሯን አይተህ፣ ስትዘምር ድምጿን አይተህ፣ ሲሰብክ ስብከቱን አይተሽ ያመጣሽው ያመጣሃት እሷ የጎን አጥንት ሳትሆን የጎድን አጥንት ሆና ስትወጋ ትኖራለች። የጎን አጥንት ሆኖ ሲቀጠቅጥሽ ይኖራል፣ ወይም ትፋታላችሁ። ስለዚህ የጎን አጥንት ነው የምትፈልጉት ወይስ የጎድን አጥንት? የጎን አጥንት ከሆነ ረጋ በሉ። የያዕቆብን ማን ነው የአብርሃምን ባሪያ የእሱን ምሳሌ እንከተል። ረጋ ብሎ መጀመሪያ የት የት እንደሚገኙ ሴቶች አየ። ውሃ አጠገብ ያላገባችሁ ሴቶች የት እንደሚገኙ check አድርጉ። ወንዶች የት እንደሚገኙ check አድርጉ። አንዳንድ ያላገቡ ወንዶች ጓደኞቻቸው ራሱ ያገቡ ሴቶች ብቻ ናቸው። 10 ሴት ጓደኛ ቢኖር 10ሩም አግብተዋል። አንተ ብቻ ነው ያላገባው። ምንድነው ሐሳብህ እንዴ? እርግጠኛ ነኝ መቼም ልትቀማ አይደለም። ካልሆነ ታዲያ ጠቅላላ ያገቡ ብቻ ጓደኛ እንዴት ታደርጋለህ? ያላገቡም ጨምር። ከ10 ያገቡ ሴቶች ጓደኛ ባይሆን 7ቱ ያገቡ አድርገህ 3 ያላገቡ ጨምርበት እንጂ። እንዴ እንዴት ነው? ኔትወርክህን ሰፋ አድርግ። 10ሩ ወንድ ያገባ ጓደኛ ትይዣለሽ። 10 ያገባ ያንቺ ብቻ ነሽ ያላገባሽው። እና ያንቺ ባል ከየት ነው የሚመጣው እንዴ? ስለዚህ ያላገቡም እንደውም በርከት ያለ ያላገቡ ጓደኛ ለምን ከጓደኝነት ነው ወደ ትዳር መምጣት። ስለዚህ እስቲ ጓደኞቻችሁን check አድርጉ፣ ጓደኛ check አድርጉ። አየህ ይሄ ሰውዬ አወቀ ሴት የሚገኝበት ቦታ የት ነው አለ። በዚያ ዘመን ወንዝ ዳር ውሃ ሊቀዱ ይመጣሉ። ወንዝ ዳር ጠበቀ። ግመሎቹን አውርዶ ቁጭ ብሎ ተመለከተ። ከዛ መጣች። ጥሩ የሆነ መግባቢያ እንዴት ዋልሽ ምናምን ካለ በኋላ እስቲ ውሃ ጠጪ፣ ውሃ ጠምቶኛል አለ። አጠጣችው። እሷ ደግሞ ላፊ ሄደች። ላንተ ብቻ አይደለም ግመሎችም እስኪረኩ ድረስ አጠጣችኋለሁ አለች። አጠጣች ግመሎችን ሁሉ። ሰውየው ከዛ ምንም ሳይናገር ትክ ብሎ ይመለከታት ነበር ይላል። ከዛም በኋላ ዝም ብሎ ደግሞ ይመለከታት ነበር ይላል። አየህ፣ ስለዚህ የመናገሪያ ጊዜ አለ፣ ዝም ብሎ የመታያ ጊዜ አለ። በዚህ ዘመን የምንቆይበት ጊዜና የምንጋባበት ጊዜ በጣም የሚገርም ነው። አንዳንዶቹ ቶሎ ይጋባሉ፣ ቶሎ ይፋታሉ። አንዳንዶቹ ብዙ ቆይተው ይጋባሉ፣ በትዳር ሳይቆዩ ይፋታሉ። ስለዚህ የሚሻለው ምንድን ነው? ረጋ ብለን ጊዜ ወስደን እች ሴትዮ የገጠማት ችግር ይሄ ነው። መጨረሻ ላይ የማን ልጅ ነሽ አላት። ቤተሰቦቿ አልነገረች። እግዚአብሔርን አመሰገነ። አምላኬ አመሰግንሃለሁ፣ እግዚአብሔርን ወደሚፈሩ ቤተሰቦች ቀላቀልከኝ፣ አመሰግንሃለሁ ብሎ ሄደ። ከዛም በኋላ ሄደ። ከዛም በኋላ ነገሩን ሁሉ ገለጠ እና ጌታዬ አብርሃም ነው የላከኝ ለልጁ ለይስሐቅ ሚስት እንድትሆን ነው ወደዚህ ምድር የላከኝ። ጸለይኩኝ፣ ወንዝ ጉድጓድ አጠገብ ተቀመጥኩ፣ ርብቃ መጣች፣ ውሃ ጠጣችኝ፣ እነሆ ግመሎችን አጠጣች፣ አይኖቼ ሁሉ እሷ ላይ አረፈ፣ ሌሎቹን ሴቶች ተውኩኝ። እሷ የጌታዬ የአብርሃም ልጅ ሚስት የምትሆነው እሷ ነች፣ ባካችሁ ስጡኝ ብሎ የቤተሰቦቹን ፈቃድ ደግሞ ጠየቀ። ቤተሰቦቹም ካወጡ ካወረዱ በኋላ መጨረሻ ላይ ፈቅደናል አሉ። እንደውም መረቋት። ምን ብለው? አንቺ እህታችን ሆይ ልጃችን ሆይ እነሆ ሂጂ እልፍ አላፋት ሁኚ፣ የጠላቶችሽን ደጅ ውረሽ አሏት። መጀመሪያ እሷን ጠይቋት፣ ትሄጃለሽ ወይ ስላት እሄዳለሁ አለች። አየህ፣ የእግዚአብሔር ፈቃድ ሲሆን እንደዚህ ነው። ሳይተያዩ እኮ ነው። ይስሐቅና ርብቃ አልተያዩም። ፎቶውንም በፌስቡክ አላየችም። ፌስቡክ የለም በዚያ ዘመን፣ ፌስቡክ ነው ያለው እንጂ መጽሐፍ ነው ያለው ወይም ደግሞ እምነት ነው ያለው እንጂ በእግዚአብሔር ላይ ታመኑ። ፌስቡክ የለም፣ ፎቶ የለም፣ ፎቶ የለም። አላየችም የይስሐቅን ፎቶ። ግን እግዚአብሔር ሲፈቅድ እንደዚህ ነው። የእግዚአብሔር ፈቃድ ሲኖር ትሄጃለሽ ወይ ስላት እሄዳለሁ አለች። እንግዳው ስንመርቅሽ አሏት። እልፍ አላፋት ሁኚ፣ የጠላቶችሽ ደጅ ውረሽ። የተመረቀች ሚስት ይስጣችሁ። ያላገባችሁ የተመረቀች ሚስት ይስጣችሁ። በቤተሰቧ የተመረቀች፣ በቤተ ክርስቲያኗ የተመረቀች፣ በእግዚአብሔር የተመረቀች ሚስት ይስጣችሁ። ያላገባችሁ ወንዶች ሚስቶች ስሙ፣ የተመረቀ ባል እግዚአብሔር ይስጣችሁ። በቤተሰቦቹ የተመረቀ። አንዳንዶቹ በዲግሪ የተመረቀ ይፈልጋሉ፣ በማስትሬት የተመረቀ። ጥሩ ነው መማር፣ ግን በእግዚአብሔር ካልተማረቀ የተማረ አማራሪ ሆኖ ነው የሚቀጥለው። የተማረች አማራሪ ምርር እያለች ነው የምትኖረው። ይኸው ሴትዮ 15 ዓመት እየተንገበገብኩ አለሁ አለች። ነጭ ሆኖ የተማረ። እግዚአብሔር ከሌለበት ነጩም ነጪ ነው የሚሆነው፣ የተማረውም አማራሪ ነው የሚሆነው። ስለዚህ የመጀመሪያው የምመክረው በቂ መተዋወቂያ ጊዜ ውሰዱ። በቂ መተዋወቂያ ጊዜ። አንዳንዶቹ አይ እንደተጋቡ በ6 ወር ውስጥ ይጋባሉ። እንደተዋወቁ በ6 ወር፣ በ2 ወር ሁሉ መጋባት የሚፈልጉ አሉ። እኔ ለአብያተ ክርስቲያናት የምመክረው በ2 ወር ውስጥ አታጋቡ። በ2 ወር ውስጥ አታጋቡ። ከአቅም በላይ የሆነ ችግር ከሌለ በስተቀር ቤተክርስቲያኒቱን ምዕመናን ሁሉ የማያውክ እግዚአብሔር የፈቀደው እስካልሆነ ድረስ በ2 ወር ውስጥ በ3 ወር ውስጥ ባታጋቡ ደስ ይለኛል። At least የጋብቻ ትምህርት ይማሩ። ከ6 ወር እስከ 1 ዓመት ድረስ ይቆዩ። ከ1 ዓመት እስከ 2 ዓመት ድረስ ይቆዩ። ረጋ ይበሉ። ይኸው ጊዜ ይውሰዱ፣ ምክር ይውሰዱ፣ የእግዚአብሔርን ፈቃድ ይወቁ። ቸኩላችሁ እንደገባችሁ ቸኩላችሁ ትወጣላችሁ። አንዳንዶቹ መቆየት አንችልም ፓስተር ይሉኛል። ምን ነው በፍቅር ስክር ብለናል ይላሉ። በፍቅር ሰክረናል፣ እወደዋለሁ፣ ይወደኛል፣ በፍቅር ሰክረናል። በፍቅር ስክር ብላችኋል። አዎ፣ እኔ ደግሞ እንደዚህ እላችኋለሁ፣ በፍቅር ስክን በሉ እስቲ። ስክር ከማለታችሁ በፊት ስከኑ፣ ስክን በሉ። እውነተኛ ፍቅር ነው ወይ በሉ መጀመሪያ። ስሙ፣ ያላገባችሁ ማግባት ያለባችሁ የተግባባችሁን ሳይሆን ሁሉ ሳይሆን የወደዳችሁን ነው። የተግባባችሁትን ሁሉ ማግባት አትችልም። የወደዳችሁትን ነው ወይም የወደዳችሁን ነው። መወደድሽን እወቂ፣ መወደድህን እወቅ። ማግባት ያለባችሁ የተግባባችሁትን ሰው አይደለም። ጥሩ ነው መግባባት፣ ግን የወደዳችሁትን ሰው የወደዳችሁን ሰው ነው። የወደደችህን የወደድካትን ነው እንጂ የተግባባሃትን አይደለም። ከሁሉ ጋር እንግባባለን። ደግሞ ሌላ ነገር ስሙ፣ የሚግባቡን ግን የማይገቡን ሰዎች እንዳሉ ደግሞ አትርሱ። ይህንን እነ ወንዴ ጻፉልኝ። ይህንን አማርኛ እዚያ ላይ ጥሩ ጥሩ አማርኛዎችን አባባሎችን እንድትጽፉ ጠይቃቸዋለሁ። እነ ያቬሎ እነ ረቂቅ በደንብ ጻፉልኝ፣ ህዝቡ እንዲይዝ። የኔ ረዳቶች ጌታ ይባርካችሁ። ይህን ጻፉልኝ። የሚግባቡን ግን የማይገቡን ሰዎች አሉና እንጠንቀቅ ብላችሁ ጻፉልኝ። የሚግባቡን ፈገግ የሚሉ ሰላምታ የሚሰጡን ግን መልሰው የሚሸረክቱን፣ መልሰው በእኛ እንጀራ ላይ አፈር የሚጨምሩ ጉድጓድ የሚቆፍሩ ግን ስናያቸው የሚግባቡን ናቸው፣ ግን የማይገቡን አይገቡንም። ስለዚህ ቆም ማለት ያስፈልጋል። እና ላላገባችሁ የተግባባችሁትን ሰው ሁሉ ማግባት አትችሉም። የወደዳችሁትን ሰው ነው ማግባት የምትችሉት። ሁለተኛው እውነተኛ ፍቅር መኖሩን አረጋግጡ። እውነተኛ ፍቅር። አንዳንድ እህቶች እንደዚህ ይላሉ፣ ወድጄዋለሁ፣ በጣም ወድጄዋለሁ ይላሉ። የኔ እህት መውደድሽን ብቻ ሳይሆን መወደድሽንም አረጋግጪ ይላሉ። ይህንም አማርኛ ጻፉልኝ። በተለይ ለሴቶች ብላችሁ በሴት ጾታ ጻፉ። ይህንን ሴቶች ናቸው ብዙ ጊዜ በዚህ የሚጎዱብኝ። በቃ ወድጄዋለሁ ፓስተር ይላሉ። No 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 no፣ ወዶሻል ወይ? ስለዚህ ይህን ጻፉልኝ። መውደድሽን ብቻ ሳይሆን መወደድሽንም አረጋግጪ ብላችሁ በሴት ጾታ አድርጋችሁ አረፍተ ነገሩን ጻፉልኝ። መውደድሽን ብቻ ሳይሆን መወደድሽንም፣ አዎ መውደድሽን ብቻ አይደለም መወደድሽንም አረጋግጪ። ሁለታችሁ መዋደድ አለባችሁ። ፍቅር multiple ነው፣ የጋራ ነው። ስለዚህ እውነተኛ ፍቅር መኖር አረጋግጡ። ሶስተኛ፣ ለእጮኝነት ከመስማማታችሁ በፊት ጸልዩ። የጋብቻ ባለቤት እግዚአብሔር ነው። ባለቤቱን አስፈቅዱ። ፈቃድ ምንድን ነው ጌታዬ በሉ። በየትኛውም እምነት ኑሩ፣ ወደ ፈጣሪያችሁ ቅረቡ። እግዚአብሔር ምሪት ይሰጣል። አራተኛ፣ በጊዜያዊ ጥቅም ላይ አለመመስረቱን አረጋግጡ። በጊዜያዊ ጥቅም ላይ አትመስረቱ። ማለት አሁን እቺ ሴትዮ ውጭ ሀገር እሄዳለሁ ብዬ ነው የምትለው። ይሄ case በቀን ጎዶሎ ከአንድ የውጭ ሀገር ዜጋ ጋር ከ15 ዓመት በፊት ተጋባውና አንድ ብቸኛ ሴት ልጅ አፈራን። ወደ ውጭ ሀገር ለመውጣት ብዬ እና ሰውየውንም ወደፊት እለውጠዋለሁ ብዬ ከዚህ ሰው ጋር ተጋባው፣ ግን እየተንገበገብኩ አለሁ ነው የምትለው። እና ምከሩኝ ነው የምትለው። በእሷ ተነስቼ ነው አሁን ይሄን እየመከርኩ ያለሁት። በጊዜያዊ ጥቅም ላይ አትመስረቱ። አንዳንዶቹ green card ለማግኘት ሲሉ፣ citizen ለማግኘት ሲሉ ያልወደዱትን ሰው ያገባሉ። ለምሳሌ እሷ citizen ካላት citizen እንድታረገኝ ብሎ ወረቀት ለወረቀት ብሎ no፣ ትዳር ለወረቀት ተብሎ አይመሰረትም። ትዳር ከወረቀትም ከወረትም በላይ ነው። ይሄን ጻፉልኝ እንደገና የኔ ረዳቶች፣ እግዚአብሔር ባርካችሁ። ትዳር ከወረቀትም ከወረትም በላይ ነው ብላችሁ ጻፉልኝ። አዎ፣ ትዳር ከወረቀትም ከወረትም በላይ ነው። አዎ፣ በምንጋባ ጊዜ ሰርቲፊኬት ያስፈልጋል፣ ጥሩ ነው። ግን ከሰርቲፊኬቱም በላይ ነው። በምንጋባ ጊዜ ቀለበት ጥሩ ነው፣ ግን ከቀለበትም በላይ ነው ቃል ኪዳን፣ እውነተኛ ፍቅር። ስለዚህ ፍቅር ሳይኖር አትጋቡ። ለጥቅም ብላችሁ፣ ለወረቀት ብላችሁ። እዚህ አሜሪካን ሀገር ለወረቀት ብሎ አንድ ነጭ እንዳገባ ጓደኞቹ ያውቃሉ። ለወረቀት ብሎ እና ሁሌ በቃ እሱም ደስተኛ አይደለም። ባካችሁ ለጊዜው ነው እንጂ እኔ ወደፊት ወረቀቴን ካገኘው በኋላ የሀገሬ ልጅ ነው የማገባው ይላል። ይሄ ራሱ ልክ አይደለም። እና እነሱም ያውቃሉ። እና አንድ ቀን በዚህ በ winter ጊዜ፣ በ snow ጊዜ፣ በበረዶ ጊዜ በመንገድ ሲሄዱ የሆነ ቦታ እና ድንገት ሴትዮዋ ወደቀች ከኋላ፣ ሰውየው አላየም። በኋላ ጓደኞቹ አይተዋልና አረ ወረቀት ወደቀች አሉት። ወረቀት ወደቀች በአማርኛ እሷ አሰማም። ሰውየው ዘወር ሲል ወድቃለች። በጣም አዘነ አዘነ። ወረቀት ወደቀች አሉት። ሰውን abused ማድረግ አያስፈልግም እንደዚህ no። እሷ እኮ ይሄኔ ወዳው ይሆናል። ሰውን ለመጉዳት አልተፈጠርንም። ሰውን ለመርዳት ነው የተፈጠርነው። መልካምነት መልካም ነው፣ መልካም ለማድረግ ነው። ስለዚህ ለወረቀት ብላችሁ ገብታችሁ ሌላውንም ሰው አትጉዱ። በጊዜያዊ ጥቅም ላይ አትመስርቱ። በጥቅማ ጥቅም ላይ የተመሰረተ ትዳር ጥቅም የለውም፣ ካለውም አያረካም አያረካም። አምስተኛ፣ ወላጅን ማክበር። በወላጅ ዙሪያ ላይ ያላት ሁኔታ እንዴት ነው፣ ያለች ዙሪያ እንዴት ነው ብላችሁ ጠይቁ። እጮኛ ከመጠየቅ በፊት ለወላጆቿ እንዴት ነች፣ ለወላጆቹ እንዴት ነው። ወላጆቿን ያላከበረች አንተን አታከብርህም። ወላጆቹን ያላከበረ፣ የወለዱትን አባት እናቱን ያላከበረ አንቺን አያከብርሽም። እንዲያውም ሌላ ሁለት ሶስት ሴት በአንቺ ላይ ደርቦ በማህበር ነው የሚያደራጅሽ። አዎ፣ ፈሪሃ እግዚአብሔር የለውም፣ ወላጆቹንም አይፈራም። ስለዚህ ይሄ ወላጅ አያችሁ፣ ይሄ የአብርሃም ሎሌ ጠየቀ። ምን ብሎ? የማነሽ ልጅ፣ ቤተሰቦችሽ ወላጆችሽ እነማን ናቸው አለ። ሄደ እዛ ድረስ፣ ቤታቸው ድረስ ሄደ። ስለዚህ ዝም ብለህ ልጅቷን አይተህ ቆንጆ ናት፣ ጸጉሯ ዞማ ነው፣ እንደዚህ እንደዚህ ብለህ እሷ ጋር አትቅር። Background ወደኋላ ሂድ፣ ወደ ቤተሰቦቿ ሂድ። ዘር አጥና አጥንት አጥና እያልኩ አይደለም። At least በደንብ ማወቅ አለብህ ለማለት ነው። በቃ እወቅ፣ በኋላ ይጠቅምሃል ለማለት ነው። ቤተሰቦቿ ይመርቋታል፣ መረቋት፣ እልፍ አላፉኝ ብለው መረቋት። በእኛ በሀገራችን እንደዚህ ይባባል። እልፍኟን አይተህ እቤቷ ግባ፣ ልጅቷን አይተህ እናቷን አይተህ ልጅቷን አግባ ይባላል። እልፍኟን ማነው? በራፏን አይተህ፣ ይቅርታ፣ በራፏን አይተህ እቤቷ ግባ፣ እናቷን አይተህ ልጅቷን አግባ ይባላል። ምን ማለት ነው? በራፏን አይተህ ቤቷ ግባ ማለት በራፉ ንጹህ ከሆነ፣ ይሄ ደጁ በረንዳው አካባቢ ንጹህ ከሆነ እርግጠኛ ነኝ ቤቱም ንጹህ ነው የሚሆነው። ጎበዝ ሴት ናት ማለት ነው። በራፉ ዝም ብሎ እንደው ልኩስኩስ ከሆነ፣ እንደው ትርክ ምርክ ካለው ምንም ጥርጥር አያስፈልገውም። ቤቱም እንደዚሁ ትርክ ምርክ የሞላው ነው ማለት ነው። እንዲሁ እናቲቱ ደግሞ ጎበዝ ከሆነች፣ ጥሩ ለባሏ ከሆነች ልጅቷን በእሷ ምሳሌ ነው የወጣችው፣ ልጅቷንም አግባ እንደማለት ነው። ጥሩ የሀገራችን ብሂል ነው፣ አባባል ነው። በራፏን አይተህ ቤቷ ግባ፣ እናቷን አይተህ ልጅቷን አግባ ይባላል። ቤተሰቦቻቸውን check አድርጉ። እንዴት ነው ለቤተሰቦቹ? አባቱን ያከብራል ወይስ ያንጓጥጣል? ለአባቱ ካልተመለሰ ለአንቺም አይመለስልሽም። አባታቸውን የሚማቱ እናታቸውን የሚማቱ ልጆች አሉ። ስለዚህ ቀጥታ አንቺ ከሁለተኛው ተመቺ ነሽ ማለት ነው። ወደፊት አይ እየተመታው አልኖርም፣ አዎ ትፋቻለሽ ማለት ነው። ስለዚህ ትዳርሽ ይፈርሳል። ስለዚህ እንዴት ነው ለቤተሰቦቹ፣ እንዴት ነው ለቤተሰቦቿ? ይሄን check አድርጉ። ስድስተኛው ከመንፈሳዊ አባት ምክርና ቡራኬ ተቀበሉ። ከመንፈሳዊ አባት ምክርና ቡራኬ መጀመሪያ እንዴት ነው ቤተክርስቲያኗ ጋር ያላት አገልግሎቷ እንዴት ነው? አገልግሎቱ እንዴት ነው? በማህበራዊ እንዴት ነው? እንትን ይሄ እቁብ ሰብስቦ ይዞ የሚጠፋ ከሆነ እሱ ለባልነት አይሆንም። ነገም አጥፊ ነው፣ ለኢኮኖሚ የማይሆን transparency የሌለው ነው የሚሆነው። እቁብ ሰብስቦ የሚጠፋ ከሆነ እድር ውስጥ በትክክል የማይከፍል ማለት ነው። ምንም ማህበራዊ ኑሮ በቃ የማይወድ ከሆነ አስቸጋሪ ነው። ይሄ ሰውዬ ብቸኛ ነው፣ ለብቻው ቢኖር ይሻላል። አንቺ ባትገቢ ይሻላል። እቤቴ እንግዳ እንዳይመጣ ብላ የምትል ከሆነ ወደፊትም አታኖርህም፣ እንግዳ ማምጣት አትችልም። ስለዚህ check አድርግ፣ አትቸኩሉ። የአብርሃም ሎሌ ረጋ ብሎ፣ የአብርሃም ሎሌ ትክ ብሎ ተመለከተ፣ ዝም ብሎ በማስተዋል አየ፣ ጊዜ ወሰደ ይላል የአብርሃም ሎሌ። አየ፣ ትክ ብለህ ተመልከት፣ ይሄን ሁሉ ዙሪያውን ትክ ብለሽ ተመልከቺ። በኋላ ትክን ብለሽ ከምትኖሪ፣ እርር ብክን እያልሽ ከምትኖሪ በኋላ። ሰባተኛና የመጨረሻው ለእጮኝነት ከማስማማታችሁ በፊት፣ ልጅቷን ከመጠየቅ በፊት፣ ልጁን ከመጠየቅሽ በፊት ወይም ከልጁ ጋራ እሺ ብለሽ ቃል ከመስጠትሽ በፊት ሰባተኛ background check አርጊ። Background check አርግ። Background check ዘንድሮ ለስራ ብቻ አይደለም፣ ለትዳርም ይጠቅማል። Background check ውስጥ ምን ምን አለ? የእሷ ቤተሰብ እንዴት ነው? የእሱ ቤተሰብ እንዴት ነው? በህይወት አሉ ወይስ የሉም? የት ናቸው? እንዴት ነው ያደጉት? ትዳራቸው እንዴት ነው? አባቷ ፈተዋል ወይስ አልፈቱም? እናቷ ፈተዋል ወይስ አልፈቱም? አባቱ ፈተዋል ወይስ ትዳራቸው እንዴት ነው? ወደ ላይ ወደ ሰባት ቤት ድረስ ሲቆጠር የቤተሰቡ ትዳር ተፈቷል ወይስ አልተፋታም? ለማወቅ ማወቅ ጥሩ ነው። Background check። እና ጓደኞቿ እነማን ናቸው? የእሷ ጓደኞች ምን አይነት ጓደኛ፣ ጥሩ ጓደኞች ጋር ነው የምትውለው? ጓደኞቿ ጥሩ ናቸው ወይስ ደግሞ ጉደኛ ጓደኞች ናቸው? Check አርጊ፣ check አርግ። ትምህርቱ እንዴት ነው? ትምህርቷ እንዴት ነው? ስራ እንዴት ነው? ስራ ጎበዝ ሰራተኛ ናት ወይስ አይደለችም? ስራው እንዴት ነው? ጎበዝ ሰራተኛ ነው ወይስ አይደለም? አንዳንድ ወንዶች ለአቅመ አዳም ደርሰዋል፣ ጤና አዳም መትከል ግን አይችሉም በጓራቸው። ለአቅመ አዳም ደርሷል፣ ማግባት ይችላል። 19 ዓመት ሆኖታል፣ 20 ዓመት ደርሷል፣ ለአቅመ አዳም ደርሷል፣ ግን ጤና አዳም የለም። አይ ደግሞ እዚህ ጤና አዳም እዚህ የታለኛም ጓሮ አንድ እሱ ማለት አይደለም። ጎበዝ ነው ወይ ለማለት ነው። ለስራ ብርቱ ነው ወይ ማለት ነው። ስራን ይንቃል ወይስ አይንቅም ለማለት ነው። አዎ እኔ ከዘበኝነት ጀምሮ ነው ያደግኩት እዚህ ደረጃ የደረስኩት። ዘበኝነት ትንሽ ስራ ነው ማለት አይደለም፣ ግን በባህላችን ብዙ አይበረታታም። ለዚህ ነው እኔ ዘበኛ ከማለት security guard ብዬ ስሙን እቀይር ነበረ። Security guard ነው የምሰራው እላለሁ። ምክንያቱም ዘበኛ ነኝ ስላቸው ውይ ምን ነው በልጅነትህ ስለሚሉኝ ስሙን ቀየርኩ። ከዘበኝነት የማያወጣ ስም አገኘሁለት። ስራ ምንድን ነው ደግሞ ስለ security guard እና እንግሊዘኛው ከባድ ስለሆነ በርታ ብለውኝ ይሄዳሉ። ጎሽ አረፍኩኝ ማለት ነው በዚያው በቃ። አዎ ከዛ ጀምሬ ነው እግዚአብሔር ያሳደገኝ። ስሙ የተባረከ ይሁን። እግዚአብሔር ከፊት ከማውጣቱ ከመድረኩ ፊት ከማምጣቱ በፊት ከኋላ ነው የሚያስጀምረው፣ ከበር ነው የሚያስጀምረው። ስለዚህ ከዛ ጀምሮ የሚያድግ አዳጊ እንዲህ አይነት spirit አለ ወይ? እንደዚህ አይነት ነው ወይ እሱ? እንደዚህ አይነት ነች ወይ እሷ? በል ዝም ብለሽ ሸበላ ነው ብለሽ ከቁመቱ አትመለሺ። ይሄ ሸበላ በኋላ ትዳራችሁን ሽባ እንደማያደርገው በምን ታውቂያለሽ? በምን ታውቂያለሽ? እና በዚህ ላይ ይሄን ትምህርት እሰጣለሁ ለሷ። እና ቀጥሎ ደግሞ ማግባት ያለባችሁ ደግሞ ምንድን ነው? ላይ ለእጮኝነት ከመስማማታችሁ በፊት 7 ነገሮች አስቀምጫለሁ። በቂ የመታወቂያ ጊዜ ውሰዱ። እውነተኛ ፍቅር መኖሩን አረጋግጡ። እንደገና የትዳር ባለቤት እግዚአብሔር ነውና ፈቃዱን እወቁ፣ ጸልዩ። አራተኛ በጊዜያዊ ጥቅም ላይ አትመስርቱ ትዳራችሁን። አምስተኛ ወላጅን ማክበሯን check አድርጉ። ስድስተኛ ከመንፈሳዊ አባት ቡራኬ ጸሎት ተቀበሉ ወይም ምክር ተቀበሉ። ሰባተኛ background check አድርጉ። Background check አድርጉ። ይሄ ለእጮኝነት ከመስማማታችሁ በፊት ቆይ ልጸልይበት ካልሽ በኋላ አንተም ደግሞ ከመጠየቅህ በፊት እጮኛ ሁኚ ብለህ ከመጠየቅህ በፊት እነዚህን 7 ነገሮች check አድርግ። ከዛስ ከማግባት ያለባችሁ ግን ምን አይነት ነው ደግሞ ማግባት ያለባችሁ? አንደኛ ከሱስ ነፃ የሆነ ሰው መሆን አለበት። ይሄ የሚሰክር ሰው፣ የሚያጨስ፣ ሲጋራ የሚያጨስ ሰው በኋላ አንጀት ማጨሱ አይቀርም። ከሱስ ነፃ መሆን አለበት። ከሱስ ነፃ መሆን አለበት። ጫት የሚቅም ሰው፣ የሚሰክር ሰው ምንም አያሳድግም፣ አስደግዳጊ ነው፣ አያድግም። ሲያስደገድግ ነው የሚኖረው። ምንም ትዳሩ ፈቅ አይልም። ሱስ ያለበት የተለያየ ሱስ፣ የስካር፣ የመጠጥ፣ ይሄ ብቻ አይደለም፣ የስርቆት ሱስ ያለበት የሚሰርቅ ሌባ የሆነ፣ የሚክድ ከሃዲ የሆነ፣ ብድር ተበድሮ አልወሰድኩም አልተበደርኩም የሚል፣ መኪና ገጭቶ አልገጨውም የሚል ከሆነ አዎ ይሄን ሁሉ ማግባት አያስፈልግ። እውነተኛ እኔ ነኝ የገጨሁት፣ ይቅርታ አድርግልኝ፣ አሰራለሁኝ፣ ና ጋራጅ እንሂድ አብረን የሚል እውነተኛ ለእውነት የሚቆም እንደዚህ አይነት ከሃዲ አታግቡ። ቀይ መብራት ጥሶ የሚሄድ ሁሉ፣ ቀይ መብራት ትራፊክ የለም አለ ብሎ ወይም ዝም ብሎ ጥሶ የሚሄድ ሁልጊዜ እንደዚህ አይነት ምን ማለት ነው? አንዳንድ ጊዜ እኔም ሳላውቅ ጥሳለሁ እንኳን አሁንም አግብቼ፣ ግን እሱን ማለት አይደለም። አንዳንዴ ከሄድኩ በኋላ ትዝ ይለኛል፣ ጌታ ጠበቀ ቀይ በርቶ ነበር። እሱን ማለት አይደለም፣ ግን አቅዶ አልሞ ተንኮል የሚሰራ ማለት ነው። ተንኮል የሚሰራ ይሄንን ማቆም አለባቸው። ከሱስ ነፃ የሆነ ከተለያየ ችግር ነፃ መሆን አለበት። ያ ማለት አይ ሱሱን አስለቅቄው እገባለሁ ይላሉ አንዳንዶቹ። አንድ ነገር ልንገራችሁ፣ የሚለቅ ከሆነ ጥሩ ነው። አንዳንድ ሴቶች ለውጠዋለሁ ብለው ይገባሉ። እች ሴትዮ ለውጠዋለሁ ብላ ገብታ ነው። በዓለም ላይ ከማይለወጡ በቶሎ ከማይለወጡ ፍጥረታት ቢኖሩ አንዱ ወንድ ነው። ወንድ በቶሎ አይለወጥም። እና ቢቻል ቢቻል እንደው ከ60% በላይ መለወጡን check ማድረግ ያስፈልጋል። ባይሆን 40ውን ቀስ እያሉ ይደረሱበታል። ሴትንም እንደዚሁ። ወደ ትዳር ስንገባ ችግራችን ሁለት ነው። የወንድ አትለወጥም ብሎ ይገባል። እንደዚሁ እንዳማረባት ሺህ ዓመት የምትኖር ይመስለዋል። አትለወጥም፣ ቆንጆ ናት፣ እንደዚሁ እንዳማረባት ትኖራለች ብሎ ይገባል። ሴት ደግሞ ባህሪውን እለውጠዋለሁ ብላ ትገባለች። በኋላ ሳይለወጥ ሲቀር ሁለቱም confused ይሆናሉ። በኋላ አይለወጥም። እግዚአብሔር ነው የሚለውጥ ሰውን። እለውጣለሁ ብለሽ ዋስትና ይዘሽ አትግቢ። ወንድ ደግሞ አትለወጥም እንደዚሁ ቆንጆ እንደሆነች። አንዳንዱ ምን ይላል? እዚህ ጉንጯ ላይ ያለ dimple አለ ስርጉድ የሚል እሱ ነው የሳበኝ በቃ ብሎ በዚህ ነው የሚኖረው። እና ከተጋባ በኋላ አንድ 5 ልጅ 4 ልጅ ከወለደች በኋላ 10 ዓመት ከኖረች በኋላ ያ dimple ኡ ብቻ አይደለም ስርጉድ የሚለው ጠቅላላ ስርጉድ ይላል። በቃ ትለወጣለች። 8 ቁጥር ያለው ደግሞ 32 ትገባለች። በቃ እንደ ዱባ ወደ ጎን ትሰፋለች። ዱባ ወደ ጎን ነው የሚያድገው፣ ወደ ታች አያድግም፣ ወደ ላይም አያድግም። ወደ ጎን ነው ዱባ የሚያድገው። እንደ ዱባ ወደ ጎን ስታድግ ያን ጊዜ ተለወጠች ብሎ ፍቅሩ ይቀንሳል። No፣ ሴት እንደምትለወጥ ማወቅ አለብህ። ከወለደች በኋላ ትለወጣለች። ቢሆንም ዛሬም የጉብዝና ሚስቴ ነሽ የኔ ቆንጆ፣ ዛሬም ወድሻለሁ ነው ማለት ያለብህ። አየህ፣ ይሄንን ታዲያ ስታውቅ ነው የምታደርገው። ስታውቅ እኮ ነው መጀመሪያውኑ አትለወጥም ብለህ በድሮ ቁንጅናዋ ይዘህ ነው ያለው። ከዛ ማዲያት ታወጣለች፣ ፊቷ ይለወጣል። እንደውም የአንዳንድ ሴቶች ማዲያት ያወጡት ከባላቸው የተነሳ ነው፣ ካንተ የተነሳ ነው። ስለዚህ የማዲያቷ ማርከሻ መድኃኒት ደግሞ ፈልግላት። አንዳንድ ወንዶች ብቻቸውን የሚያወሩት ከሷ የተነሳ ነው። ስለዚህ አብረሽው ቁሚ፣ ታዘዢው፣ እግዚአብሔር ቤታችሁን ይባርካል። ሶስተኛ ፈጣሪን የሚፈራ መሆኑን check አድርጊ። አራተኛ ስራ at least ያለው መሆን አለበት። ከማግባትሽ በፊት ስራ ያላት ስራ ያለው። ይሄ ማለት ምንድነው? ሁለታችሁም ስራ ከሌላችሁ አትጋቡ ማለት አይደለም። At least ሁለታችሁንም ሊያኖር የሚችል የአንዳችሁ የገቢ ምንጭ መኖር አለበት።
አንዳንዶቹ አይ ፓስተር በጣም ተዋደናል፣ በፍቅር እፍ ብለናል፣ በፍቅር ሰክረናል፣ ስለዚህም እንጋባለን ስራም ባይኖረን ይሉኛል። ምን ትበላላችሁ እላለሁ። ፍቅር እንበላለን ይላሉ። እነዚህም ብትለቋቸው ከወር በኋላ እርስ በርስ ሲበላሉ ነው የምታገኟቸው። እርስ በርስ ሲበላሉ። አዎ፣ ፍቅር የሚያምረው ከእንጀራ ጋር ነው፣ ከእህል ውሃ ጋር ነው ፍቅር የሚያምረው። እንደ ታዲያ እህል ውሃ ከሌለ በኋላ እሷ ልትበላ ነው፣ እሱ ልትበይ ነው። ስለዚህም no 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 no፣ እንዲህ አይነት ስሜታዊ ሆነን ወደ ፍቅር መግባት የለብንም። ፍቅር እንበላለን ብላችሁ አትግቡ። ልጅ እኮ በኋላ ይመጣል። አየህ፣ እኔ የምበላው ሳጣ ልጄ ጥርስ አወጣ እንደተባለው በኋላ ልጁ ጥርስም ያወጣል። በቃ ስለዚህ የሚሻለው ምንድን ነው? ስራ መኖር አለበት። At least ሁለታችሁን ሊያኖር የሚችል ከሁለት አንዳችሁ ጥሩ የገቢ ምንጭ ሊኖራችሁ ይገባል። ያ ማለት የእሷ ደሞዝ ትልቅ ቢሆን ችግር የለውም፣ የእሱ ትንሽ ቢሆን ችግር የለውም። ዋናው ፍቅር ነው። ግን ስራ ይኑራችሁ። አምስተኛ ከኤችአይቪ ቫይረስ ነፃ መሆኗን ነፃ መሆኑን check አድርጉ ከማግባታችሁ በፊት። ይሄን መቼም ሰርቲፊኬት ሳይቀበሉ ቸርቾችም ይሄን ስለማያደርጉ እግዚአብሔር ይባርካቸው። ይሄ ዋና ነገር ነው። ስድስተኛ የደም ዝምድና አለመኖሩን check አድርጉ። ዘመድህን ልታገባ አትችልም፣ ዘመድሽን ልታገቢ አትችልም። መጽሐፍ ቅዱስ እንደሚለው እነሆ የወንድምህ ሚስት ለአንተ ልትሆን አይገባም ይላል። ይሄ እውነት ነው። መጥምቁ ዮሐንስ አንገቱን ያስቆረጠው። ስለዚህ የደም ዝምድና አለመኖሩን check አድርጉ። ዘመዳችሁን ማግባት አትችሉም። ሰባተኛ ሰናይ ባህሪ መኖሩን check አድርጉ። የፊት ወንበር ይዞ ሀሌሉያ ያለ ሁሉ ባል አይሆንም። ሀሌሉያ ያለች ሁሉ ባል አትሆንም፣ ሚስት አትሆንም። ባህሪው እንዴት ነው? ባህሪዋ ጥሩ ባህሪ ያኖራል። መጥፎ ባህሪ ባህር ውስጥ ይከታል። ትን ብሎ ትሞታለህ ወይም ደግሞ አቋርጠህ ትወጣለህ ትዳሩ። ስለዚህ ጥሩ ባህሪ፣ ጥሩ ባህሪ ላንቺም ለሱ። ስምንተኛ አንድ አይነት ያልሆነ እምነት፣ አንድ አይነት እምነት ይሁን። ሁለት ሃይማኖት በአንድ ቤት አስቸጋሪ ነው፣ አስቸጋሪ ነው። የኖሩበት ያውቁታል። እኔ ሳማክር ብዙ ስለማገኝ ነው። ዘጠነኛ value የሚሰጠው ምንድን ነው? አንደኛ value የምትሰጠው ነገር ምንድን ነው? Priority የሚሰጠው ነገር ምንድን ነው የሚለውን እወቁ። በኋላ አትጋጩም። ለምሳሌ አንደኛ value የሚሰጠው ነገር እሱ እግዚአብሔርን ነው። በእግዚአብሔር አይደራደርም። በእግዚአብሔር አትደራደርም። ይሄ ጥሩ value ነው። ሁለተኛ ፍቅር ነው። በፍቅር ነው የሚያምነው። ሶስተኛ በ integrity፣ በታማኝነት፣ እውነተኛ በመሆን። እነዚህ በጣም ጥሩ value ናቸው። ግን አንደኛ የሚሰጠው value ምንድን ነው? አንደኛ ሀብታም መሆን፣ ሀብታም መሆን ነው። በየትም በየትም የትም ፍጩ ዱቄቱን አምጪው፣ በዛም principle ቢሆን ሀብታም መሆን ነው የሚፈልገው። ይሄን ነው value የሚሰጠው። አዎ አታግቢ፣ እንዲህ አይነት ሰው አታግቢ፣ አያኖርሽም በኋላ። ወይም ደግሞ የገንዘቡ ኩሊ ነው የሚያደርግሽ፣ መጋዘን ጠባቂ ነው የሚያደርግሽ። ስለዚህ አታግቢ፣ አታግባ እንደዚህ አይነት። ስለዚህ የመጀመሪያው ማን ነው? ዘጠነኛው value የሚሰጠው ነገር እጮኛዬ ምንድን ነው? እጮኛዬ ምንድን ነው value የምትሰጠው? አስረኛ እና የመጨረሻው አመለካከቱ ያልሆነው ከንቱ፣ አመለካከቱ ያልሆነ ከንቱ። ይሄ አስተሳሰብ ማለት ነው። አመለካከቱ ጥሩ አመለካከት ያለው መንገድ ላይ መብራት ላይ homeless ሲያገኝ፣ ድሃ ሲያገኝ ይሄ ድሃ ዝም ብሎ እዚህ ይለምናል ይሄን ሰውነት ይዞ ብሎ ተምክቶ በትምክት ነው የሚሄደው ወይስ እኔንም ጌታ ነው የረዳኝ አንድ ቀን እንደሱ ሆን ነበር ጌታ አስቦኝ ነው ብሎ ገንዘብ ይሰጣል ወይስ ደግሞ ስራ እንዲይዝ ያደርጋል ወይስ at least ጌታ ያስብህ ብሎ ይሄዳል? አመለካከቱ እንዴት ነው? አመለካከቱ እንዴት ነው? በፖለቲካ ያለው አመለካከቱ ራሱ እንዴት ነው? ራሱ ያለው ለሀገሩ ያለው አመለካከት፣ ለሀገሩ ያለው አመለካከት ለአጋሩም ወሳኝ ነው። ስለዚህም አመለካከቱ ብሩህ የሆነ ጤናማ አመለካከት ያለው ፈሪሃ እግዚአብሔር ያለው እውነተኛ ፍቅር ያለው እርሱ ትዳር ይሆናል። እንዲህ አይነት ቤት የፍስሐ ቤት እንጂ የፍዳ ቤት አይሆንም። እግዚአብሔር ይባርካቸው። Okay፣ አሁን ወደ እንግዶች ይዣችሁ ሄዳለሁ። ባለፈው case ላይ በዚህ በመስመሩ ውስጥ እንግዶችን እጋብዛለሁኝ። እህቴ እምነት ካለች እስቲ እሷን ልጋብዝ። አዎ እህቴ እምነት እሷን ወደ ካሜራው ጋብዣለሁ። ባለው የሚተንፍሱ ፕሮግራም ላይ የምትለውን እንሰማለን። ሃሌሉያ።
ፓስተር እንዴት ነህ?
እንዴት ነሽ እምነትዬ? እንዴት ከረምሽ?
ደህና ነኝ፣ ጌታ ይመስገን። ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት ነሽ አንቺ፣ ባለቤትሽ፣ ሁላችሁም?
ሁላችንም በጣም ሰላም ነን። ሁላችንም ሰላም ላለው ቅዱሳን። ሀሳቤን ልቀጥል ወይስ ሰውየው ልጥራው?
አይ አለ እንዴ ባለቤትሽ? እስቲ ሰላም እንበለው።
ቀጥይ አንቺ ይላል።
እሺ፣ አንቺ ቀጥይ፣ ከዛ ደግሞ እሱ ይቀጥላል። ሰላም ልበለው። እንዴት ነህ ነቢይ?
እና ሰላም ልበል ይላል።
ሰላም እላለሁ። ደህና ነህ ወይ? እንዴት ነህ?
እንዴት ነህ? ደህና ናችሁ ወይ?
ደህና ደህና፣ እግዚአብሔር ይመስገን።
እንዴት
ደህና ነህ ወይ?
እግዚአብሔር
ይሰማል?
ደህና ነኝ፣ በጣም ደህና ነኝ። ጌታ ይክበር። ይሰማል፣ ግን እንትኑ stuck አድርገዋል። ቀስ ብሎ ይመጣ ይሆናል። Okay፣ አሁን ቆንጆ ነው። አሁን ቆንጆ ነው። እንዴት ነህ ነቢይ?
እኔ ስወጣ ይሰራል። አይዞህ፣ እኔ ስወጣ ይሰራል። አሁን
ይሁን ይሁን ይሁን።
Okay።
ጌታ ይባርካችሁ፣ ጌታ ይባርካችሁ። ተባረኩልኝ። እሺ እምነትዬ፣ የምትይው ነገር አሁን የአንቺ ጊዜ ነው ማለት ትችያለሽ።
አሜን አሜን። ፓስተር፣ ባለፈው ባቀረበው Okay፣ ባለፈው በቀረበው case ላይ በሰጠኸው ትምህርት ላይ ወይም ምክር ላይ ደስ ብሎኛል። ትንሽ ተጨማሪ የማደርገው ወይም ደግሞ መንገድ እንትኑን ሀሳቡን በደንብ እንደማሰሪያ የማደርገው መጀመሪያ ይሄ ሰው ከጌታ ጋር ያለው አቋም እንዴት ነው የሚለው ጥያቄ ነው ትልቁ። ሶስት ሴቶች አንዣበቡብኝ እያለ ነው። እሱ ራሱ እየተንዣበበ በሴቶቹ ዙሪያ ላይ እሱን ከጌታ ጋራ ያለው ግንኙነት የመጀመሪያ ነው። ሁለተኛ ከራሱ ጋራ፣ ማለት ከጌታ ጋራ ሰው ካልተስማማ በስተቀር ለትዳር የሚሆነው ነገር ቀጣይነት ያለው ህይወት ስለሆነ ማለት ነው። መጀመሪያ ከጌታ ጋራ፣ ሁለተኛ ከራሱ ጋር ይግባባ፣ ሶስተኛ በጎ ፈቃዷ ከሆነ ከመጀመሪያ ከእናቱ ከልጁ እናት ጋራ ቢስማማ ነው የምለው። ሌሎቹን ትቶ ሌሎቹ ተቀጣዮች ስለሆኑ ማለት ነው። እና ልጁን ቢያሳድግ መጀመሪያ ግን ያው ከጌታ ጋራ፣ ከዛ ከራሱ ጋራ፣ ከዛ ሶስተኛ የልጁን እናት ፍቅርም ከሌለው መቼም መጸለይ ያለበት ብዬ ነው የማስበው። ሌላው በጣም አሁንም ከኃጢአት መሸሽ ነው ያለበት። በ video call እያደረገ የሚያደርገውን ነገር ማቆም ነው ያለበት። Completely ይሄ ኃጢአት ነው፣ ማቆም ነው ያለበት ነው ብዬ ነው የምለው። ይሄንን እንኳን አቅቶት እንኳን ቢሆን በጸሎት ራሱን በእግዚአብሔር ፊት ማማጸን እንዳለበት ይሄንን አምናለሁኝ። ሰዎች በእስራት ውስጥ ሲገቡ፣ እንደዚህ አይነት እስራት ውስጥ ሲገባ ያው ጌታ ነው ነፃ የሚያወጣቸውና በተቻለው መጠን በጌታ ጋር ካለው ህብረት ጋር አብሮ ቢጣበቅና ከእስራቱ የሚፈታበትን ነገር ቢያደርግ። ሌላው ከዚች ከኢትዮጵያ መሀል ላይ ከገባችው ልጅ ጋራ ያለውን ነገር completely ማቆም ነው ያለበት። በቃ ምንም ከእሷ ጋራ በ video call እየተደዋወለ ኃጢአት ውስጥ መግባት የለበትም። አጠገቡች ያለችውን ደግሞ ሁለተኛ ክርስቲያኗ አብራን church አብራው የምትመላለሰው ለእሷ እውነቱን ነግሮ ይቅርታ መጠየቅ አለበት። ለነገሩ ሁሉንም በድሏል፣ ጌታንም በድሏል፣ ራሱንም በድሏል፣ እህቶቻችንንም በድሏል። እና ህዝቤን ልቀቅ ተብሎ መገለጥ እስከሚመጣል ድረስ መጠበቅ የለበትም። በድሏል፣ ይቅርታ መጠየቅ አለበት። እና አንደኛ ደብቆ ልጅ እንዳለው ደብቆ ከእሷ ጋራ በእንደዚህ አይነት ጉዳይ አብሮ እየሄደ በእሷ ላይ ደግሞ ሌላ ሴት ደርቧል። ስለዚህ ኃጢአት ውስጥ ነው ያለው። ንስሐ ሊገባ ይገባል። እሷንም ይቅርታ ሊጠይቅ ይገባል። ይሄን ያለኝ ፓስተር። እና ሌላው ተጨማሪ አንተ በደንብ አድርገህ
እንደ ሴት ደግሞ እንደ ሴት ለሴቶች የምትይው ምክር ካለ፣ አሁን እኔ ከዚህ ቀጥሎ አንቺን እንትን ካልኩ በኋላ ጥያቄዎቻቸውን እመልሳለሁ፣ የአድማጮች ጥያቄ። እንደገና ለሴቶች ምክር መስጠት እፈልጋለሁ። ለምሳሌ እዚህ እኔ እጅ ላይ አንድ በጣም የሚገርም ነገር አለ። ምን የሚል ነው? ባለቤቴ ሌላ ሴት አምጥቶ ቤቴ ተኛ እና በፍቺ ነው አይደለም ፍቺኝ የምልሽ? አዎ በፍቺ ምክንያት ነው አይደለም፣ በዝሙት ምክንያት ነው። ያለ ዝሙት ምክንያት አይፈታም ስለሚል ነው ዝሙት የሰራሁትና ፍቺኝ አላትና እሷ ሰራተኛ አርገህ ያዘኝ፣ ሰራተኛ ልሁን ብዬ ጠየቅኩት ነው የምትለው። እና ለዚች አይነት ሴት ራሱ አሁን ትምህርት ሰጣለሁ እኔ ከሴቶቹ አንጻር እንዴት እዚህ ድረስ ራስን ማዋረድ እንዴት ይመጣል? እና ከሴቶቹ አንጻር አሁን በሚቀጥለው ለዚህ ትምህርት ሰጣለሁኝ። አሁን ከሴቶቹ አንጻር ምን ማድረግ አለባቸው? ሴቶች በእውነት እንደ እግዚአብሔር ፍጡር፣ እንደ ተከበረች እግዚአብሔር ፍጡር ግሩምና ድንቅ ሆና እንደተሰራች ከነሱ በኩል ምን አይነት መልስ ነው? እንዴት ሚስቱ ማነው አልፈታህም ስትለው፣ በዝሙት ምክንያት ካልሆነ አልፈታህም ስትለው እቤቷ ሴት ይዞ አደረ መጡ የራሱ አልጋ ላይ። እሷ ልጆች ቤት ተኝታ ሁለት ልጆች አላቸው እና ሰራተኛም አድርገኝ አልኩት እምቢ አለኝ ብላ ነው እኔ ጋር የመጣችው። በጣም ነው ያዘንኩት እኔ። እና ከሴቶቹ አንጻር ምንድነው የምትይው? ለዚህ ሴት እኔ መልስ እሰጣለሁ። አሁን አትጨነቂ ብዙ። እኔ አሁን የምለው ለነዛ ለሶስቱ ሴቶች እያንዣበቡ ናቸው ለሚለው ከነሱ አንጻር እንደ ሴት ምን ትመክሪያቸዋለሽ? ምን ያርጉ እነሱ ማለት ነው?
ያ ያው ሴትም ስለሆንኩኝ እንደ ሴትነቴ በአንድ ወንድ ላይ መቼም አሁን ይሄን ሶስቱም የሚያውቁ አይመስለኝም። አንደኛዋ መሀል ላይ የገባችው ነች፣ ኢትዮጵያ ያለችው ነች። እንግዲህ ከዛኛው ጋራ ከልጁ እናት ጋራ እንዳለው ታውቀው እንጂ አሁን ሶስተኛዋ ሴት እዚህ ሀገር ያለችው መቼም ከሁለቱ ጋር ያለውን ግንኙነት ምንም የምታውቅ ነገር የለም። እና ግልጽ አድርጎ ከነገራት ያው የሚሰማት ነገር አለ። ግን እንደ ሴት ለሰሙት ነገር ወይም ደግሞ ለሚያዩት ነገር ራሳቸውን ትንሽ ቆም ብለው ብዙ ምክር ስትመክር ስለነበረ ማለት ነው፣ really ሰው ለትዳር ይሆነኛል ወይ? ትዳርስ የሚሆነኝ ከሆነ ከዚህ ሰው ጋር መቀጠል የምችለው፣ አሁን ቅድም ያነሳ ሴት አለች፣ ለትዳር የሚሆነኝ ሰው ነው ወይ? ለምን ከሶስት ሴት ጋር እንደዚህ እየሆነ ምን ያህል ታማኝነት አለው? እና ስለዚህ እኛ ሴቶች ደግሞ ታማኝ ወንድ ነው የምንፈልገው። ከምንም ይልቅ የሚታመን ወንድ ነው የምንፈልገው። ለምን ስንወድቅ እንኳን ያነሳናል ብለን የምንለው፣ ይደግፈናል የምንለው ሰው ነው የምንፈልገው እና በሀሳብም በሁሉም ነገር። ስለዚህ ይሄ ሰው ራሱን መደገፍ ያልቻለ ሰው፣ ራሱን በራሱ ማንነት መቆም የማይችል ሰው ለእኔ ትዳር ይሆነኛል ብዬ አላስብም። ስለዚህ እህቶቻችን ቆም ብለው ማሰብ ያለባቸው ይሄ ሰው ትዳር እንደማይሆናቸው አስበው በጊዜ ራሳቸውን ማግለል ነው ያለባቸው ብዬ ነው የምለው። ጌታ ደግሞ የተሻለና የበለጠ ትዳር እንደሚሰጣቸው አምናለሁ። ጌታ ጋር ይጣበቁ ነው የምለው። ያው ትኩረት የምናደርገው ከጌታ ጋር ያላቸውን ህብረት ስለሆነ እና እቺ በተለይ አሁን ከሁሉ የምታሳዝነኝ ክርስቲያኗ ነች የምታሳዝነኝ። ለምን በማታውቀው ነገር ውስጥ ሁለት ነገር hide አድርጓታል፣ ደብቋታል፣ ተጎድታለች። በጌታ ቤት ነው ያለችው። እሱ አሁን ይሄኔ ጥሩ ባል ይሆነኛል ብላ ነው expect የምታደርገው። ግን እንኳን ባል የሚሆን አይደለም ጎረቤትም የሚሆን ሰው አይደለም ይሄ ሰው፣ የሚሆናትም አይደለም። እና ራሳቸውን ሴቶች ትክክለኛ ሰው እስኪያገኙ ድረስ ከጌታ ዘንድ መጠበቅ አለባቸው ብዬ አምናለሁኝ። ይሄን ያለኝ።
Thank you እምነትዬ፣ ጌታ ይባርክሽ። አንቺንም ባለቤትሽንም እግዚአብሔር ይባርካችሁ።
አሜን አሜን።
መልካም ጊዜ። Thank you።
Thank you ፓስተር።
እሺ ወገኖች፣ ቅድም ላነሳሁት አሁን መልስ የምሰጥበት ጊዜ ነው። በጣም ወደዋለሁ ነው የምትለው። በጣም ወደዋለሁ እና ሁሌ ደስተኛ አይደለም ከኔ ጋር መኖር። በ case ሆኖ መቅረብ የሚችል ነበር፣ ግን በዚሁ case ውስጥ ላስገባው ፈልጌ ነው ከዛሬው case ጋር ስለሚመሳሰል እና በጣም ወደዋለሁ፣ ግን ያለ ዝሙት ምክንያት ባሌን አልፈታም ነው የምለው። የፍርድ ቤት ወረቀቱ ላይ ያመጣልኛል፣ አልፈርምም ብዬ ነው የምመልሰው። ያለ ዝሙት ምክንያት ባሌን አልፈታም እላለሁኝ እና በጣም ወደዋለሁ። ይሄንን ስለሚያውቅ አንድ ቀን ሌላ ሴት ይዞ መጥቶ በእኔው መኝታ ቤት ከእሷ ጋር አደረ። እኔ ልጆቼ ጋር አደርኩኝ። አሁንም ግን ወደዋለሁ እና ምን አልኩት፣ ሰራተኛ አርገኝ እሺ ብዬ አልኩት እና ምን ትመክረኛለህ ነው የምትለው። በጣም ነው ያዘንኩት እኔ። ይሄ ወንጀል ነው ራሱ። ሴት እንደዚህ ራሷን ዝቅ አርጋ እንትን ማለት የለባትም። ይሄ ጀግነት አይደለም፣ ክብር አይደለም ይሄ። እና በዚህ ላይ ትንሽ እና በዚህና በሌላም ሌላ እዚሁ ላይ አለ። ባለፈው እንደዚሁ የላኩልን ናቸው። ጥያቄያችሁን እመልሳለሁኝ። በተለይ ደግሞ በፌስቡክ ከ Middle East የተዋወቀች አንድ እህት ናት እና አዲስ አበባ ነው እሷ ያለው። በፌስቡክ ነው የተዋወቀችው እና በፌስቡክ ተዋውቀን በ3 ወር ተጋባን። በመዘጋጃ ቤት ልክ የቅድሙን case በመዘጋጃ ቤት ነው ተጋባን። ከ20 ቀን በኋላ ሰካራም፣ አጫስ፣ ቃሚ፣ ዓለማዊ መሆኑን አወቅኩኝ እና ልጄን ለእናቷ ሰጥቼ ወደ አረብ ሀገር መጣሁ። ከዛ ደግሞ እሱ ፈታኝ ሳይቆይ ተፋታን። አሁን ሌላ ሴት ሊያገባ እንደሆነ እየሰማሁ ነው። ግን እኔ በጣም ወደዋለሁ። ጓደኛውን አስጠየቅኩኝ። ምን ብዬ እባክህ እንደው ልምጣና እንደገና ያግባኝ ወይ አብረን እንኖር በለህ ጠይቅልኝ ስለው ጓደኛዬ እንደዚህ ጓደኛው የሱ ጓደኛ እንደዛ ሲለው አንተ አግባት ብሎ መልስ ሰጠው ለሱ። አንተ አግባት እኔ አላገባትም ብሎ መልስ ሰጠው። እንደዚህም ቢል እወደዋለሁኝ፣ አሁንም እወደዋለሁ እና እኔ እደውልለታለሁ፣ አልፎ አልፎ ስደውልለት ይሳደባል። አንዳንዴ ገንዘብ ይፈልጋል፣ ገንዘብም እልክለታለሁ፣ ይሳደባልም እና አሁንም ቢሆን እወደዋለሁ ነው የምትለው። ምን አይነት ነገር ነው? የቅድሟም ይሄም እና ለእነዚህ ሁሉ መልስ መስጠት እፈልጋለሁኝ አሁን ማለት ነው። አንድ ግን ማስታወቂያ አለኝ። ማስታወቂያ ምንድን ነው? 1-3-12 የሚባል 1-3-12 የሚል ነው የማስታወቂያው ስሙ ራሱ 1-3-12 የሚባል ማስታወቂያ አለ። ማስታወቂያውን ስሙና ወደዛ ትምህርት እሄዳለሁ። ምንድነው ይሄ? የቤተሰብ ጉዳይ ኒዱ ሰፊ ነው። በየቤቱ ብዙ ችግር ስቃይ አለና አሁን እኔ እዚህ አሜሪካን ሀገር ነው ያለሁት፣ North America። ስለዚህ ሰሜን አሜሪካ ነው ያለሁት። ስለዚህ ምን አሰብኩኝ፣ ስጸልይም ጌታ ያለኝ ምንድነው በየከተማው ኮንፈራንሶች ማድረግ እንደሚያስፈልግ ከቸርቾች ጋር ከምዕመናን ጋር በመመካከርና ሁሉንም ያማከለ ማለት ነው። እና ይሄ ደግሞ ለሁሉም ነው። የግድ ለክርስቲያን ብቻ አይደለም፣ ለፕሮቴስታንት ብቻ አይደለም፣ ለሙስሊሞች፣ እምነት ላላቸው፣ እምነት ለሌላቸው፣ ለኦርቶዶክስ እምነት ለሌላቸውም፣ ለኤቲስቶች፣ ለሁሉም ነው። ምክንያቱም ሁሉም ቤት ቆንጆ ጎጆ ይፈልጋል። ቆንጆ ጎጆ ይፈልጋል። ሰላም ቤት ይፈልጋል። ደስታ ያለው ቤት ሁሉም ይፈልጋል። ይሄ ትምህርት እምነት boundary ያደረገው አይደለም። ስለዚህ አሁንም ጋብዙ። በመስመር ላይ ወደ 200 ምናምን ሰው ያለው እስቲ ጋብዙ። እና ይሄ እምነት ላይ አይደለም። እኔ አሁን ዋና ነገር እያደረኩ ያለሁት ቤት ላይ ነው። ቤት የሚፈውሰው ፍቅር ነው። ፍቅር የሚሰጠው እግዚአብሔር ነው። እና ግን ዋናው ነገር ምንድነው? ትዳራችን የተፈወሰ መሆን አለበት የሚል ነው። ስለዚህ ከዚህ የተነሳ ለሁሉም የሚሆን ኮንፈረንስ በየቦታው ማድረግ እፈልጋለሁ እና ለአንድ አመት 12 state ኦች ላይ ማድረግ እፈልጋለሁ እና 1-3-12 ያልኩት ለዚህ ነው። በአንድ አመት ውስጥ ለ3 ቀን 12 state ላይ ኮንፈረንስ ማድረግ እፈልጋለሁ። የጋብቻ ትምህርት 1-3-12 የሚል ስም የሰጠሁት ለዚህ ነው። በአንድ አመት ውስጥ ለ3 ቀን አርብ፣ ቅዳሜ፣ እሁድ በ12 state ኦች ላይ ኮንፈረንስ ማድረግ እፈልጋለሁ። እና እንግዲህ ይህን ኮንፈረንስ የማደርገው በዚህ በሰሜን አሜሪካ ነው ለጊዜው። ከዛ ወደ ካናዳ፣ ከዛ ወደ አውሮፓ፣ ከዛ ደግሞ ወደ አፍሪካ እንደዚህ እያለ ይሄዳል። አሁን እዚህ ስለሆነ ያለሁት እዚህ ላይ ነው ማድረግ የምፈልገው እና በዚህ ጉዳይ ላይ የእናንተን ትብብር እፈልጋለሁ፣ አብራችሁ እንድትቆሙ። አንደኛው በጸሎት፣ ሁለተኛው ደግሞ በበጀት በገንዘብ፣ ሶስተኛ ደግሞ አካባቢያችሁ ካሉ ከተማችሁ ላይ ካሉ ፓስተሮች ጋራ በመመካከር በመጸለይ ይሄን እንድታደርጉ እፈልጋለሁ። አንድ ከተማ ላይ ለማድረግ $2100 ነው የሚያስፈልገው። አንድ ከተማ ላይ ለማድረግ $2100 ብቻ። ይሄም የአገልጋዮቹን ትራንስፖርት፣ ሁለት ሰዎች ነን የምንሄደው፣ የአገልጋዮች ትራንስፖርት እንደገና ደግሞ የአገልጋዮች ማረፊያ ቦታ፣ ይሄንን $2100 ያስፈልጋል። ሌላ ወጪ የለም። የሚጋብዘን ቤተክርስቲያን የሚጋብዘን እንትን የሚያወጣው ነገር የለም ማለት ነው። ህዝቡን ብቻ መጋበዝ ቦታ ማዘጋጀት ነው የዚያች ከተማ ኃላፊነት። እኛ የምድር ጨው ደግሞ ራሳችንን ችለን እንሄዳለን፣ ግን እናንተ ስትደግፉን ነው። $2100 ነው የሚያስፈልገው ለአንድ ከተማ። የ2100 ዶላር ደግሞ 7 ሰው ይበቃል። 7 ሰው 300 300 ዶላር ቢያደርግ $2100 ይሆናል። ስለዚህ 7 ሰው ፈልጋለሁ ዛሬ ማለት ነው ይሄንን support የምታደርጉኝ። ስለዚህ ነው ፓስተር ደሞዝ ይሄ ትልቅ አገልግሎት ነው፣ እኔን አንዱ አድርገው ውሰደኝ የምትሉ እና አንዳንድ ቁጥር ከጻፋችሁልኝ አንድ ቁጥር ማለት 300 ብር support አደርጋለሁ ነው። አይ እኔ 2000ንም 100ውን ሸፍናለሁ የምትሉ ካላችሁም ደግሞ አረፍን ማለት ነው። አንዱ ከተማ ላይ ነው፣ ለሌላው ከተማ ነው የምንቀጥለው ወደፊት ማለት ነው። አይ እኔ እንደዚህ ይሄን ያህል የምትሉ ብቻ 5 አደርጋለሁ የምትሉ 505 ጻፉልኝ። 300 ነው ግን ትንሹ እና አንድ ሰው 300 ብር support ቢያደርገኝ እና 7 ሰው ነው የምፈልገው። 7 ጊዜ 3 2100 ነው የሚመጣው ማለት ነው። $2100 ለ3 ቀን ኮንፈረንስ ለአንድ state። ስለዚህ የመጀመሪያው state በዚያ state ላይ ለምሳሌ የመጀመሪያው state አሪዞና ብንል ወይ ሲያትል ብንል ወይ ደግሞ ካሊፎርኒያ ብንል እንደማለት ነው። እና አይ እኔ ለዚህ state እንዲሆን ይሄን ይሄን እናደርጋለሁ ብትሉ ለምሳሌ በዚያ state ላይ ከሆነ አንድ ሰው ስፖንሰር ካረገን እዚያ state ላይ እናደርጋለን ማለት ነው።
አይ ለዚያ state እኔ ስፖንሰር ሆናለሁ፣ ሌላ state ነው የምኖረው፣ ግን ወደ እኔ እስክትመጣ ድረስ ሌላ ሀገር ነው የምኖረው፣ አውሮፓ ነው የምኖረው፣ ካናዳ ነው የምኖረው፣ ግን ለዚያ ይሄ ትልቅ አገልግሎት ነው ካላችሁም ደግሞ support አድርጉ። እና ስለዚህ አንዳንድ ቁጥር ጻፉልኝ። $2100 ነው የምፈልገው እና ከዚህ ከቀጣዩ ከሐምሌና ከነሐሴ ጀምረን ነው የምናደርገው። ስለዚህ መጀመሪያ በጀቱ መኖሩን ካረጋገጥን በኋላ ከዛ ወደ ከተማው እንሄዳለን ማለት ነው። እና የትኛው ከተማ ላይ ብለን ጌታ ሲያመለክተን ጸልየን ከዛች ከተማ ላይ contact እናደርጋለን። እንደገና ደግሞ እናንተም ደግሞ በእኔ ከተማ ላይ እንድትመጣ ፈልጋለሁ። አንዳንዶች ስጽፉ ያለሁኝ እኛ ከተማ ላይ መቼ ነው የምትመጣው የሚል ማለት ነው። ስለዚህም በዚህ መሰረት ልንመጣ ፈቃደኞች ነንና ይሄን እንድታረጉ ነው። ስለዚህ አንዳንድ ጻፉልኝ። 7 ሰው ነው የምፈልገው። እስካሁን አንድም ሰው አይታየኝም እና እየጠበቅኩ ነው። አንዳንድ ቁጥር ጻፉልኝ። I know አውቃለሁ፣ fundraise ሲሆን እንደዚህ የገንዘብ ነገር ሲሆን ሰው ይጠፋል። ባካችሁ የጌታን ስራ አብረን እንስራ። ስሙ የተባረከ ይሁን። መባረክ ነው። ስለዚህ ይሄንን ለእናንተ ሰጥቻለሁ። አንድ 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 እያላችሁ ስትጽፉልኝ contact እናደርጋችኋለን ማለት ነው። ሌላም ጊዜ ይሄን ቪዲዮ ስትመለከቱ እንፈልጋለን supporter ኦችን እና አንድ ሰው $300 cover ቢያደርግ አንድ ከተማ መድረስ እንችላለን። 7 ሰዎች አንድ ላይ ተደምረው ማለት ነው። 7 ሰው ነው የምንፈልገው ለአንድ ከተማ fundraise የሚያደርግልን፣ ያም ደግሞ $2100 እና ስለዚህ እየደወላችሁ እኔ ለዚህ ከተማ ይሄን ያህል አደርጋለሁኝ በሉ እና ጌታ ይባርካችሁ። Thank you። አሁን ወደ ትምህርት እገባለሁኝ። ቅድም ወደ አነሳሁት ማለት ነው። እናንተ እያረጋችሁ እኔ ወደ ትምህርት እገባለሁኝ። ለዚች ለመጀመሪያው አረብ ሀገር ላለችው እህቴ የምመክረው ምንድነው? መጀመሪያ መሰረቱ ተበላሽቷል። ቢሆንም ግን አሁንም አንድ ነገር ማድረግ ያስፈልጋል። ይሄ ምንድነው? የመጀመሪያው ረጋ ማለት ያስፈልጋል። ረጋ ማለት ያስፈልጋል። ራስን መጠበቅ። አንቺ ስተርፊ ነው ለሌላው ሰው የምትተርፊው። አንቺ ስተርፊ ነው ለሌላው ሰው የምትሆኚው። ስለዚህ የተዋወቃችሁት በፌስቡክ ነው እና ስለ ሰውየው አታውቂውም። በ3 ወር ውቂያ ነው ሄደሽ የተጋባሽው እና አሁን ምንድነው ያንን የዘራሽውን ነው እያጨድሽ ያለሽው ማለት ነው። በመጥፎ ጊዜ የዘራሽውን። ለዚህ ነው መጀመሪያ በትውውቁ መፍጠን የለብንም። ረጋ ብለን ነው ማግባት ያለብን። በዛ ላይ መዘጋጃ ቤት ነው የተጋባችሁት። መዘጋጃ ቤት መጋባት ጥሩ አይደለም የሚል ትምህርት የለኝም። ግን ሁለት ሰዎች አማኞች ከሆኑ ክርስቲያኖች ከሆኑ ቤተ ክርስቲያን አንጋባም መዘጋጃ ቤት ነው የሚሉ ከሆነ የሆነ ተንኮል ከጀርባው አለ ማለት ነው። የክርስቶስ ተወካይ የሆነችውን ቤተ ክርስቲያንን ደብቆ መዘጋጃ ቤት ማግባት አንደኛው ወገን በእምነት የለበትም የለም ማለት ነው። ወይም ደግሞ ሌላ ተንኮል አለ ማለት ነው። ስለዚህ እኔ የምመክረው ምንድነው? ቤተ ክርስቲያናችሁ ጋር ተጋቡ፣ ወይም መዘጋጃ ቤት ቃል ኪዳን ፈጽማችሁ በቤተ ክርስቲያን ደግሞ ስርዓት ሄዳችሁ ፈጽሙ። እስከዚያ ድረስ ግን ወደ መኝታ ወደ ሌላ ነገር እንዳትሄዱ እመክራለሁ። እና ስለዚህ የመዘጋጃ ቤቱን ብቻ ከማረግ የቤተ ክርስቲያኑ ማድረግ ጥሩ ነው። መዘጋጃ ቤቱ ስለ ሰውየው ህይወት አያጠናም። መታወቂያ ነው የሚጠይቀው። መታወቂያ አለ ሆይ? እዚህ ከተማ ነዋሪ ነው ሆይ? የቀበሌያችን ነዋሪ ነው ሆይ? የሀገር ዜጋ ነው ሆይ ነው። ዜግነቱን ነው የሚያጠናው። ወንድ መሆኑን ነው የሚያጠናው። መዘጋጃ ቤቱ ኃላፊነቱ ወንድና ሴትን ማጋባት ነው። ወንድና ወንድ አያጋባም፣ ሴትና ሴት አያጋባም። ወንድና ሴት ማጋባቱን ነው። የቀበሌው ነዋሪ መሆኑን ነው የሚያጣራው እንጂ ወደፊት ያኖርሻል ወይ ያኖርሃል ወይ፣ እንዴት ነው ባህሪው፣ እንዴት ነው ሁኔታው፣ ባህሪዋ እንዴት ነው፣ ሁኔታው እንዴት ነው ብሎ አያጠናም። ይሄን ሁሉ የስንቱን ይዘልቀዋል። ቢያጠናም ይሄን ሁሉ ያስቸግራል። ቤተክርስቲያን ግን አባሎቿ ስለሆኑ ኑ ብላ ጠርታ ታወራለች፣ ታናግራለች፣ ትጸልያለች ከሁሉ በላይ። ስለዚህ እኔ የምመክረው በመዘጋጃ ቤት መጋባታችሁ መልካም ነው፣ ግን ቤተክርስቲያን ታጽድቀው፣ ቤተክርስቲያን ሄዳችሁ ደግሞ በቤተክርስቲያን እንድትፈጽሙ ነው የምመክረው። እና የመጀመሪያው ያንቺ ስህተት አንዱ ይሄ ነው። እንግዲህ ብዙ ነገር እያደረገ ነው ያለው። አሁን ደግሞ ሌላ ሴት ሊያገባ ነው። እንደገና ደግሞ እኔንም ደግሞ ፈቶኛል፣ ግን እወደዋለሁ ነው የምትይው። ፍቅር ማለት ምን ማለት ነው? ፍቅር ማለት እኮ አንዱ ለሌላው ማሰብ ማለት ነው። ፍቅር አንዱ ለሌላው ማሰብ ነው። አንዱ በሌላው ከመሳቡ በፊት አንዱ ለሌላው ማሰብ ያስፈልጋል። ይሄ ዋና ነገር ነው። ስለዚህ እኔ የምመክርሽ ምንድነው፣ ይሄ ሰውዬ ሌላ ሴት ሊያገባ እየፈለገ ከሆነ ያግባ፣ ለአንቺ አልሆነሽም ማለት ነው። ስለዚህ አንቺ ልጅሽን አሳድጊ፣ ወደ ጌታ ተጠጊ፣ ራስሽን ብለሽ ኑሪ። ይሄው ምክንያቱም ፍች ፈጽሟል ወይም ሊፈጽም በመንገድ ላይ ነው ያለው። ሌላ ሴት ሊያገባ በመንገድ ላይ ነው። በሌለሽበት ፍች ፈጽሟል፣ እንደነገርሽኝ ፍች ፈጽሟል ራሱ። ስለዚህም እኔ የምመክረው ምንድነው፣ ይሄ ወደዋለሁ ወደዋለሁ የምትይውን ነገር ወደኋላ አርጊና መጀመሪያ ቆም ብለሽ ራስሽን ተመልከቺ፣ ወደ እግዚአብሔር ተጠጊ። ከዛስ ከቤተክርስቲያን ሰዎች ጋር ተመካከሪ፣ ከቤተሰቦችሽ ጋር ተመካከሪ። አሁን ምንድነው ራስሽ ላይና ልጅሽ ላይ አተኩሪ። ከዛስ መንፈሳዊ ህይወትሽ ላይ አተኩሪ። ሰውየው በቃ የፈለገሽ ለጥቅም ነበር መጀመሪያም አረብ ሀገር ሰራርተሻት የመጣሻት ነገር የቋጠርሻት አለች። ያችን ፈልጎ ነው አገኘ። አሁን በቃ አልፈለገም። ስለዚህ መተው ነው የሚሻለው። ቅድም ሌላው ደግሞ የጠየቀችኝ በጣም ነው የምወደው እና ያለ ዝሙት ምክንያት አልፈታም ብየዋለሁ። አንድ ቀን ግን ዝሙት ፈጸመ ቤቴ ውስጥ፣ በእኔው ቤት፣ በእኔው መኝታ ቤት። ይኸው በዝሙት ምክንያት አይደለም የምትፈልጊው? አዎ ፍቺኝ አለኝ። አሁንም ግን እወደዋለሁ እና ሰራተኛ አድርገህ አኑረኝ አልኩት። ትክክል ነኝ ወይ? ምን ትመክረኛለህ ነው የምትይው? ትክክል አይደለሽም። 200% በላይ X ነሽ። ትክክል አይደለሽም። እንደዚህ አይደለም። አንቺ የተከበርሽ ሴት ነሽ። እንዴት መኝታ ቤትሽ ራስሽ ቤት ዝሙት ሲሰራ እንዴት እሷን አግባት በቃ እኔን ሰራተኛ አድርገኝ በጣም እወድሃለሁ እንዴት ትያለሽ? ይሄ ፍቅር አይደለም። ይሄ ሌላ ነገር ነው። በቃ ሌላ ነገር ነው። እኔ ፍቅር አይደለሁም ይሄንን። ስለዚህ ልክ አይደለሽም የኔ እህት። እንደውም ማድረግ ያለብሽ ምንድነው? No ነው ማለት ያለብሽ። እንዴት እኔ ቤት እንደዚህ ታደርጋለህ? እዛው በለመድክበት አድርግ እንጂ no ሊሆን አይችልም ብለሽ ከዘማዊ ጋራ ፊት ለፊት ነው ኃጢአቱን መቃወም ያለብሽ። ፊት ለፊት ነው መቃወም ያለብሽ። ላጋባችሁ ቤተክርስቲያን ሄደሽ ንገሪ የሚሰራውን ስራ። አይ ነው እንዲህ አይነት ሰው የቤተክርስቲያን ሰው አይደለም አውቃለሁ። እንዲህ አይነት ሰው ወይም ነበር በአንድ ወቅት፣ አሁን ትቶ ወደ ዓለም ሄደዋል እንጂ እንደዚህ ፈሪሃ እግዚአብሔር ያለው ሰው እንዲህ አያረግም። በራሱ መኝታ ቤት በባለቤቱ ፊት ይሄን አያረግም። ስለዚህ የሚሻለው ምንድን ነው? Sorry ላንቺ በጣም አዝናለሁ። አሁንም እኔ ካንቺ ጋር ነው የምቀጥለው ማለት በምክር ማለት ነው እና አብሬሻለሁኝ። ስለዚህ አይዞሽ፣ ነገር ግን ይሄ አመለካከትሽን ቀይሪ። ሰራተኛ አርገኝና አብሬ ልኑር በጣም ወድሃለሁ የሚለውን አመለካከትሽን አስወግጂ። በፍጹም አይወድሽም፣ እሱ አይወድሽም፣ አያከብርሽም። ቢወድሽ ኖሮ የልጆቼ እናት ናት ቢል ኖሮ ባንቺ መኝታ ቤት ባንቺ ፊት እንደዚህ ከሌላ ሴት ጋር ዝሙት አይሰራም ነበር። ስለዚህ ዝሙትን ቢሰራ ወደዋለሁ፣ በጣም ወደዋለሁ። የመጀመሪያውም እንደዛ ነው፣ እወደዋለሁ፣ ፈቶኛል፣ ግን እወደዋለሁ። ጓደኛውን ስልክበት አግባት አንተ አለኝ፣ ግን እወደዋለሁ። ምን አይነት መውደድ ነው ይሄ? ይሄ አይነት መውደድ ከአጋንንት ካልሆነ በስተቀር ከጌታ የሚሰጥ አይደለም። ይሄ አይነት መውደድ እንደዚህ ይሆን no no ባይሆን በዝሙት ወድቋል ተሳስቶ፣ ግን እወደዋለሁ ቢሆን ኖሮ በቃ ይቅር በይውና አብራችሁ ኑሩ፣ እሱም ይቅርታ አድርጊልኝ ብሎ ጠየቀኝ፣ አብራችሁ ኑሩ እላለሁ። ግን ይሄ አውቆ ለሚያጠፋ አቅዶ ለሚያጠፋ እቤትሽ ድረስ ሴት ይዞ መጥቶ መኝታ ቤትሽ ለተኛ ሰው በጣም ወደዋለሁ፣ ሰራተኛው እንዲያረገኝ እፈልጋለሁኝ አድርገኝ ብለው እምቢ አለኝ። እንኳን እምቢ አለሽ፣ እንደውም ከአንቺ እሱ ሳይሻል አይቀርም እንደዚህ በማለቱ ልክ አይደለሽም። No ነው ማለት ያለብሽ። እንዴት እንደዚህ ታደርገኛለህ? እኔን አይደል ብቻ አይደል የበደልከው፣ እግዚአብሔርን ነው የበደልከው፣ ልጆችን ነው የበደልከው፣ የምድራችንን ethics ባህሉን ነው ያሳዘንከው የበደልከው፣ እና አንተ በደለኛ ሰው ነህ። No ይሄንን አልታገስም ነው ማለት ያለብሽ። ግን ብዙ ምክር ገና መክርሻለሁ፣ ወደፊት አብረን ነው የምንሆነው። ግን በቃ አመለካከትሽን ቀይሪ። እንደዚህ አይነት አመለካከት አያኖርሽም የኔ እህት። እንዳትሞችም እፈራለሁኝ ያለ ጊዜሽ ማለት ነው። ስለዚህም ከአንቺ ጋር አብረን እንቀጥላለን እና ይሄ ነው ላንቺ ያለኝ ምክር። ለዚህ ለ case ኡ ባለቤት ያለኝ ምክር ምንድነው? አልጨረስንም፣ እንቀጥላለን። የዚህ የ case ኡ ባለቤት አሁን ጥያቄዎቻችሁን የምንሰማበት ጊዜ ነው የሚሆነው። እህታችን ረቂቅ መስመር ላይ ካለች እሷን አስገባለሁኝ። እህታችን ረቂቅ ጥያቄዎቻችሁን ታቀርብልኛለች። ረቂቅዬ በእኔ በኩል አይታየኝም። በአንቺ በኩል ከቻልሽ የ invitation ጋብዥኝና request እኔ invite አደርግሻለሁኝ።
ጥያቄዎቻችሁን አሁን የምንመልስበት ጊዜ ነው። ባጭሩ ጌታ ይባረክ። እስቲ invitation ከአንቺ በኩል ላኪልኝ። እምቢ ብለዋታል መሰለኝ። ቆይ እስቲ ከዚህ በኩል ላክልኝ። Invitation ልክ ያለሁኝ አሁን invitation ኑን ተቀበዩና መግባት ትችያለሽ። ረቂቅ ጥያቄዎቻችሁን የምመልስበት ጊዜ ነው። ረቂቅ ጋር ጥያቄዎች እንዳሉ ሰምቻለሁኝ። ጌታ ይባረክ። አዎ ይሄ በየሳምንቱ ማክሰኞ ማክሰኞ ከ12 እስከ 2 PM የሚሆን ነው እና በየሳምንቱ ይሄን ፕሮግራም እናካሂዳለን። ለሌሎች ሰዎችም share አድርጉ። Okay እንግዲህ እምቢ ብለዋል። ለምን እንደሆነ አላወቅኩም፣ ለምን እምቢ እንዳለ አንዴ ልሞክርና invitation ልክ ያለውኝ ረቂቅዬ ከቻልሽ ግቢ። ለሁላችሁም ጸሎት አደርጋለሁ። ቅድም ላልኳችሁ አራት ሰዎች አራት group ለማትወልዱ ለመካኖች ጸልያለሁ። እግዚአብሔር ዛሬ መልካም ነገር ያደርጋል። ጸሎቴን ይሰማል፣ ፍሬ ይሰጣችኋል። እንዲሁም ደግሞ ለማግባት ላልቻላችሁ ሰዎች ትዳር ጠፋ ለምትሉ ለእናንተም እግዚአብሔር ባል ይሰጣል፣ ሚስት ይሰጣል። እናንተም ጸልያለሁ። እሺ እንግዲህ ከጊዜያችን አንጻር ለምን እምቢ እንዳለ አላወቅኩም። ሳምንት ጥያቄዎቻችሁን ይዘን እንቀርባለን ከይቅርታ ጋራ። አሁን ወደ ጸሎቱ አልፋለሁኝ። ላላገባችሁና ግራ ለተጋባችሁ ሁሉ ጸልያለሁ። ለማትወልዱና ለማትዋደዱ ጸልያለሁ። ትዳሩን ከመፍታት ችግሩን እንዲትፈቱ ጸልያለሁ። ቤታችሁ ወይም ድንኳናችሁ በደስታና በእልልታ እንዲሞላ እጸልያለሁኝ ማለት ነው። ይሄንን እናደርጋለን። አብረን እንጸልይ። እግዚአብሔር አምላክ ሆይ በዚህ ጊዜና ሰዓት ጸልያለሁኝ። እነሆ እንዳንተ ፈቃድ የሆነ ትዳር እንዲመሰርቱ አንተን የሚያስደስት ጎጆ እንዲኖራቸው ለወንዶችና ለሴቶች ልጆች እውነተኛ ትዳር እንዲሰጣቸው ጸልያለሁኝ። እግዚአብሔር አምላክ ሆይ በእውነት የሚያውክ ነገር ከነሱ ህይወት ላይ እንዲነሳ ጸልያለሁ። እግዚአብሔር አምላክ ሆይ ለእህቴ ትክክለኛ ባል እንዲሰጣት ጸልያለሁ። ለወንድሜ ትክክለኛ ሚስት እንዲሰጠው ጸልያለሁኝ። እግዚአብሔር አምላክ ሆይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ብለህ በአዳምና በሔዋን ጀምረህ ዛሬ እኛ ላይ ስትደርስ እግዚአብሔር አያቅትህምና መልካም ትዳር ለወንድሜ እንዲሆን፣ መልካም ትዳር ለእህቴ እንዲሆን ጸልያለሁኝ። ፈቃድ ያለበት፣ ሰላም ያለበት፣ ምሪት ያለበት ትዳር እንዲሆን ጸልያለሁኝ። እግዚአብሔር አምላክ ሆይ ለይስሐቅ ሚስት የሰጠህ አንተ ነህ። እግዚአብሔር ሆይ ያንን የአብርሃምን ባሪያ የመራህ አንተ ነህ። እግዚአብሔር ሆይ ዛሬም እንድትመራቸው ጸልያለሁ። እግዚአብሔር አምላክ ሆይ እነሆ ደግሞ መካን ለሆኑ እህቶቼ ጸልያለሁኝ። እግዚአብሔር ሆይ ማህፀንን የምትከፍትና የምትዘጋ አንተ ነህ። የሐናን ማህፀን እግዚአብሔር ዘግቶት ነበር እንደሚል የምትዘጋ አንተ፣ የምትከፍት አንተ ፍሬ እንዲሰጣቸው ጸልያለሁኝ። መውለድ እንዲችሉ ጸልያለሁኝ። በዚህ ጊዜና ሰዓት በኢየሱስ ስም ትዳራቸው የተባረከ ይሁን። ከዚህ የተነሳ እግዚአብሔር ሆይ የሚያለቅሱና የሚያነክሱ ዛሬ እንዲፈወሱ ጸልያለሁኝ። እግዚአብሔር ሆይ ፍሬ በቤታቸው ላይ ፍሬ በሕይወታቸው ላይ እንዲሆን ጸልያለሁኝ። እነሆ መካንነት በኢየሱስ ስም እንዲነሳ ጸልያለሁኝ። የሐና አምላክ ዛሬም የእህቴ አምላክ ነህ፣ ዛሬም የዚህ ቤት አምላክ ነህና አመሰግንሃለሁኝ። እግዚአብሔር አምላክ ሆይ ደግሞ ለመፋታት በመንገድ ላይ እየተጓዙ ያሉ ሐሳባቸው እንዲቀይሩ ጸልያለሁኝ። እግዚአብሔር የጠላውን እኔ አላደርግም እንዲሉ ጸልያለሁኝ። ዛሬ በኢየሱስ ስም እንዲመለሱ ጸልያለሁኝ። እግዚአብሔር ሆይ ባሏን ከምትፈታ ችግሩን እንድትፈታ ጥበብ አብዛላት። ሚስቱን ከሚፈታ ችግሩን እንዲፈታ ጥበብ አብዛለት። እግዚአብሔር ሆይ ልጆች ትዳር ሲበተን ልጆች ጎዳና ይወጣሉ፣ ትውልድ ይበላሻልና ምድራችንን አንተ አስብ፣ ይሄን ቤት አንተ አስብ፣ ይሄን ትዳር አንተ አስብ። እግዚአብሔር ሆይ ደግሞ ቤታቸው እግዚአብሔር ሆይ በእልልታ መሞላት ሲገባው፣ በደስታ መሞላት ሲገባው፣ በስቃይ የተሞላ በሮሮ የተሞላ እግዚአብሔር ሆይ በሐዘን የተሞላ ቤት ዛሬ ሰላም ይሁን ለዚህ ቤት። እግዚአብሔር ሆይ እነሆ የባሪያዬን ቃል አጸናለሁ ብለህ እንዳልክ በኢየሱስ ስም ሰላም እንዲሆን ጸልያለሁ። ቤቱ ሰላም እንዲሆን ጸልያለሁ። ሰላም ለዚህ ቤት ይሁን ብለህ እንደገባ ዛሬም ለዚህ ቤት ሰላም ለዚህ ቤት ይሁን ብለህ እንድትገባ ጸልያለሁ። እግዚአብሔር ሆይ ሰላማቸው ይመለስ፣ ደስታቸው ይመለስ። የተኮራረፉ አንድ ወር የሆናቸው፣ 2 ወር የሆናቸው፣ 2 ቀን የሆናቸው፣ 3 ቀን የሆናቸው፣ አንድ ቀን የሆናቸው የተኮራረፉ ባልና ሚስቶች ሰላም ይሁን እንድትላቸው ጸልያለሁ። በሰላም ቤቱ እግዚአብሔር እንዲፈታ ጸልያለሁ። ልጆቻቸው በደስታ እንዲወጡ እንዲገቡ ጸልያለሁ። ጎረቤቶቻቸው በደስታ እንዲሆኑ ጸልያለሁ። ጎረቤቶቻቸው በሰላም እንዲሆኑ ጸልያለሁ። እግዚአብሔር ሆይ ይህን ደግሞ ስለምታደርግ እናመሰግንሃለን። ከዚህ በኋላ ያለው ዘመናችን በፊት የተባረከ ይሁን። ሁሉን ለአንተ አሳልፈን ሰጠን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን አሜን። መታሰቢያነቱ መልካም ያደረገ ለዓለም ለምድሪቱ የሀገር የወገን የሕዝብ ብስራቱ እውነት ተናጋሪ የጸና በእምነቱ ልቤን የማረከ ባካሄድ ስርዓቱ የዛሬው ፕሮግራም መታሰቢያነቱ ለዶክተር አብይ ነው። ለአንደበተ ርቱዕ ለአንደበተ ርቱዕ። ይሄ ፕሮግራም መታሰቢያነቱ ለዶክተር አብይ ይድረስልኝ። እግዚአብሔር ሀገራችንን ይባርክ። እግዚአብሔር ምድራችንን ይባርክ። ሁላችሁንም ወዳችኋለሁ። ሳምንት እስከምንገናኝ እግዚአብሔር ከሁላችን ጋር ይሁን። ተባረኩ። Bye bye።